በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ለምእመናን ሕይወትን መድኃኒትን ያደረገ የአባቶቻችን አምላክ የቸርነት ባለቤት ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ያደረሰን ቅዱስ ስሙ የተመሰገነ ይሁን። እንዴት ዋላችሁ? እንዴት ሰነበታችሁ? ቸርነቱ ምሕረቱ ይቅርታው በጎነቱ ለዘላለም የባሕርይ ገንዘብ የሆነ አምላካችን መድኃኒታችን ኢየሱስ ክርስቶስ ለአምላክነቱ እንደሚገባ ቅዱስ ስሙ የተመሰገነ ይሁን። እመቤታችን ወላዲተ አምላክ ድንግል እመብርሃን ቅዱስ መስቀሉ ቅድስት ቤተ ክርስቲያኑ ያከበራቸው ወዳጆቹ ቅዱሳን ሁሉ ስማቸው የከበረ የተመሰገነ ይሁን። እንኳን አደረሳችሁ። ቸሩ መድኃኔዓለም አባታችን ከቅዱሳን ሁሉ በረከት ለሁላችንም ይክፈለን። የቅዱስ ዮሐንስ ወንጌል ምዕራፍ 11 ቁጥር 28። ይህንንም ብላ ሄደች። እህቷን ማርያምንም ቀስ ብላ ጠራችና እነሆ መምህራችን መጥቶ ይጠራሻል አለቻት። እርሷም ይህንን በሰማች ጊዜ ፈጥና ተነሳች፣ ወደ እርሱም ሄደች። ጌታችን ኢየሱስም ማርታ በተቀበለችበት ስፍራ ነበረ እንጂ ገና ወደ መንደር አልገባም ነበር። ሊያጽናኗት መጥተው በቤት ከእርሷ ጋር የነበሩ አይሁድም ፈጥና ተነስታ እንደወጣች ባዩ ጊዜ በዚያ ለወንድሟ ልታለቅስ ወደ መቃብሩ የምትሄድ መስሏቸው ተከተሏት። ማርያምም ጌታችን ኢየሱስ ወዳለበት ስፍራ ደረሰችና ባየችው ጊዜ ከእግሩ በታች ሰግዳ ጌታዬ ሆይ በዚህ ኑረህ ቢሆንስ ወንድሜ ባልሞተም ነበር አለችው። ጌታችን ኢየሱስም እርሷ ስታለቅስ ከእርሷ ጋር የመጡ አይሁድም ሲያለቅሱ ባየ ጊዜ በልቡ አዘነም፣ በራሱም ታወከም። እርሱም የት ቀበራችሁት አለ። እነርሱም አቤቱ መጥተህ እያሉት። ጌታችን ኢየሱስም እንባውን አፈሰሰ። አይሁድም ምን ያህል ይወደው እንደነበረ እዩ አሉ። ከእነርሱም መካከል ዕውር ሆኖ የተወለደውን ዓይን ያበራው ይህ ሰው ይህስ እንዳይሞት ሊያደርግ ባልቻለም ነበርን አሉ። ዳግመኛም ጌታችን ኢየሱስ በልቡ አዘነ፣ ወደ መቃብሩም ሄደ። መቃብሩም ዋሻ ነበር፣ በላዩም ታላቅ ድንጋይ ተገጥሞበት ነበር። ጌታችን ኢየሱስም ድንጋዩን አንሱ አላቸው። የሟቹ እህት ማርታም ጌታዬ ሆይ 4 ቀን ሆኖታልና ፈጽሞ ሸቶ ይሆናል አለችው። ጌታችን ኢየሱስም ብታምኚስ የእግዚአብሔርን ክብር ታያለሽ አላልሁሽም ነበርን አላት። ድንጋዩንም አነሱ። ጌታችን ኢየሱስም ዓይኖቹን አቅንቶ እንዲህ አለ፣ አባት ሆይ ሰምተኸኛልና አመሰግንሃለሁ። እኔም ዘወትር እንደምትሰማኝ አውቃለሁ። ነገር ግን አንተ እንደላከኝ ያምኑ ዘንድ በዚህ ቆመው ስላሉት ሰዎች ይህንን እናገራለሁ። ይህንንም ብሎ በታላቅ ቃል ጮኸና አልዓዛር አልዓዛር ና ወደ ውጭ ውጣ አለ። ሞቶም የነበረው እንደተገነዘ እጁንና እግሩንም እንደታሰረ ፊቱም በሰበን እንደተቀለለ ወጣ። ጌታችን ኢየሱስም እንግዲህ ፍቱትና ተውት ይሂድ አላቸው። ስለዚህ ከአይሁድም ወደ ማርታና ወደ ማርያም መጥተው የነበሩ ብዙ ሰዎች ጌታችን ኢየሱስ ክርስቶስ ያደረገውን አይተው በእርሱ አመኑ። ከእነርሱም መካከል ወደ ፈሪሳውያን ሄደው የከሰሱት ነበሩ። ጌታችን ኢየሱስ ያደረገውንም ሁሉ ነገሯቸው። ስለ ቅዱስ ቃሉ ቸሩ መድኃኔዓለም በድጋሚ የተመሰገነ ይሁን። ከንጹሐን በረከት ከእመቤታችን ጣዕሟን ፍቅሯን በቸርነቱ ያሳድርብን። ለትምህርታችን ማንሻ መጽአ ሊቅነ ወይጼውዐኪ፣ መምህራችን መጥቷል ይጠራሻል የሚለውን ማንሻ እናደርጋለን። ንባቡ በቅዱስ ዮሐንስ ወንጌል በ11ኛው ምዕራፍ ጌታችን መድኃኒታችን ኢየሱስ ክርስቶስ የባሕርይ አምላክነቱን ለመግለጥ ጻድቅ አልዓዛር ካረፈ ከ4 ቀን በኋላ እንደምን እንዳስነሳው የሚተርክ ክፍል ሲሆን የቅድስት ማርያም እንተ ዕፍረትን፣ የቅድስት ማርታ ትልቅ እህቷን እና የወንድማቸው የአልዓዛርን ደግነት የጌታችን ከሃሊነት የሚናገር ኃይለ ቃል ነው። በውስጡ ብዙ ኃይለ ቃላት አሉት። ገና ሲጀመር ቅዱስ አልዓዛር ታሞ ለሞት ደርሶ ነበርና በዚያ በቢታንያ ከኢየሩሳሌም 15 ምዕራፍ በሚርቀው ስፍራ በቢታንያ አልዓዛር ታሞ ሳለ ማርያና ማርታ እዚያ ነበሩና ወደ ጌታችን መልእክት ይልኩበታል። እግዚእነ ጌታ ሆይ ጌታችን ናሁ እነሆ ዘታፈቅር ይደዊ የምትወደው አልዓዛር ታሟል፣ ሳይሞት ፈጥነህ ድረስ ብለው መልእክተኛ አንድ ብላቴና ይልኩበታል። እዚያው አያይዞ ወያፈቅሮሙ እግዚእ ኢየሱስ ለማርያ ወለማርታ፣ ለማርያ ወለማርታ ካለስ ያፈቅሮን ባለ በቀና ነበር። ነገር ግን አልዓዛርን የሚያመጣ ነውና በወንድ አንቀጽ ያስገባዋል። ያፈቅሮሙ እግዚእ ኢየሱስ ለማርያ ወለማርታ ወለአልዓዛር፣ ማርያ ማርታ አልዓዛርን ይወዳቸው ነበረ ይላል። ከዚያ ቀጥሎ ጌታ ይህንን በሰማ ጊዜ ሰምቶ ፈጥኖ አልሄድም፣ እንደ ወዳጅ ይደነግጣል ብለው ፍጡር አይደለም ፈጣሪ ነውና የሚያደርገውንም ያውቃልና አልደነገጠም። ይልቁኑ ዝንቱ ደዌ ኢኮነ ለሞት፣ ይህ ደዌ የያዘው ሞቶ ፈርሶ በስብሶ ሊቀር አይደለም። አላ በእንተ ስብሐተ እግዚአብሔር፣ የእግዚአብሔር ገናናነቱ ክብሩ ማለትም የኔ የእግዚአብሔርነቴ ገናናነቴ ክብር ይገለጥ ዘንድ ነው እንጂ። አንድም የመጀመሪያውን ኃይለ ቃል ለባሕርይ አባቱ ለአብ ቢሰጡ ወከመ ይሰብሐ ወልደ እግዚአብሔር በእንቲአሁ፣ ወልደ እግዚአብሔር ክርስቶስ ክብሩን ገናናነቱን የባሕርይ አምላክነቱን ወልደ እግዚአብሔርነቱን ይገልጥበት ዘንድ ነው እንጂ ብሎ ለደቀ መዛሙርቱ ነገራቸው። ረቡዕ አልዓዛር ይታመም፣ ረቡዕ መልእክት ይልኩበታል፣ ታሞ ሰንብቷል። መልእክተኛው ተልኮ ሐሙስ ይደርሳል። ከመሸ ስለተላከ ሐሙስ ጌታ ሰምቶ ሐሙስን ዓርብን 2 ቀን ይቆያል። አንድም ረቡዕ ገስግሶ ሄዶ ይነግረዋል። ጌታ 2 ቀን እዚያ ይቆያል። ጌታ ቅዳሜ ቢታንያ ሲደርስ መልእክተኛው ወዲያው እንደወጣ ረቡዕ አልዓዛር ሞቷል። ወዲያው ነው የሞተ እንደወጣ መልእክተኛው ገንዘው አጥበው ቀብረውታል። ጌታችን ወደ ቢታንያ ሲመጣ ከከተማው ዳር ቆመ። መልእክተኛ ተልኮ ቅድስት ማርታ መጣች። ስለምን ብቻዋን መጣች? ማርያም እንተ እፍረት ትንሽ እህቷ ስለምን ቀረች ቢሉ ስለ እንግዶች ሲባል እነሱን ሊያስተዛዝኑ መጽሐፍን ሊያላቅስዎን ስለሚል ሊያላቅሷቸው መጥተዋል። በሐዘን ጊዜ ሁለት አይነት ሰው ያስፈልጋል። እኩሉም ያላቅስ፣ እኩሉም ያረጋጋ። ሁሉ ሰው የሚያጽናና መሆን የለበትም። ለምን? ሐዘን ካላለቀሱት ለጊዜው የተጽናኑ ቢመስል እየቆየ ያመረቅዛል። ስለዚህ ምን ያስፈልጋል? የሚያላቅስ ያስፈልጋል። መጀመሪያ በትኩስነቱ እንባ እንዲወጣ ማድረግ ያስፈልጋል። ሐዘን መጀመሪያ ሲመጣ ፍጹማን የሆኑ እንደሆነ ምድራዊ ሐዘን ትርጉሙ ለነሱ ቀሊል ስለሆነ ከቁም ነገር ላይ ቆጥሩት ይችላሉ። ስጋ ለባሽ በዓለም ነዋሪ የሆነ እንደሆነ ግን ሐዘን ሲደርስ ጨርሶ አታልቅሱ የሚባል ሕግ የለም። በመጠን አልቅሱ ነው እንጂ ጨርሶ አታልቅሱ አይባልም። ሐዘኑ ክርስቲያናዊ ሐዘን ደርዝ ያለው ሐዘን ይሁን ነው እንጂ ጌታችን በዚሁ ስፍራ እንደሚያስነሳው እያወቀ ምንድን ነው የሚለው? ሆሰርሶ ይላል አይደለም? ጌታ አንገቱን በሐዘን ነቀነቀ፣ ታወከ የሚለው የሐዘን ራሱን መነቅነቁን ነው። ቀጥሎ ምንድን ነው የሚለው? ወአንብአ ካዕበ እግዚእ ኢየሱስ፣ ጌታችን ዳግመኛ ምን አደረገ? አለቀሰ። በአንዳንድ ወንጌሎች ላይ በብራና ላይ ወሖረ እንዘ ይበኪ ሀበ መቃብሩ ይላል። ወደ መቃብርም ሲሄድ እያለቀሰ ነበር የሄደ። ለምን? ለስጋ ስርዓት ስጋችን ተዋሂዷልና እና አታልቅሱ ሳይሆን በመጠን አድርጉት ነው የሚባለው። ሁለተኛ ደግሞ ሁሉ አልቃሽ ከሆነ ችግር ነው። ደግሞ ምን ያስፈልጋል? የሚያጽናና እንደማን ቢሉ እንደ ቅዱስ ቡርታዎስ። እመቤታችን ባረፈችበት ቀን ሐዋርያት ሁሉ ሲላቀሱ ያረጋጋቸው በጣዕመ ዜማ በድርሰት በቅኔ ቅዱስ ብሩታዎስ ዘአቴና ነው። ደገኛ ሐዋርያ አረጋዊ ሐዋርያ ቅዱስ ብሩታዎስ ነው። እና ሁሉ አልቃሽ ሁሉ አጽናኝ ሊሆን አይቻልም። ሁሉም ሙያ ሙያ አለው። የሚያላቅስ አለ፣ ያጽናናል። እንደ ስጦታው ነው። እንባ ስጦታ የሆነ ሰው አለ። አንዳንድ ሰው ላጽናና ብሎ ሄዶ ሲያለቅስ ሲያየው ከዚያኛው ሰው ይብሳል ይላል። እና እንዲሁም አንዳንድ ምንድን ነው በእኔ ሐዘን መጥቶ የራሱን ሐዘን ይላል። ምክንያቱም ያ ሰው ወደኋላ ብዙ ይኖረዋል አይደል? ብዙ ሰው አይታችሁ ከሆነ ለቅሶ መጥቶ የሚያለቅስ በሟቹ አዝኖ አይደለም። በማን ነው? በራሱ ችግር ነው። ወደኋላ ባሳለፈው ነገር በሞት ወገኖቹ ነው እየሄደ። አስለቃሽ ራሱ ሲያስለቅስ ግጥም ሲገጥም እዩት። ወደኋላ የሞቱትን እያወሳ ወገኖቹን ነው። እና ትልቁ ነገር ሁለቱም ያስፈልጋሉ ነው። እና ጌታችን እዚያ ደርሶ ቅድስት ማርታ መጣች፣ ሰገደች፣ አነጋገረችው። አንድ ቃል ተናገረች። አንተ በዚህ ኑረህ ቢሆን ወንድሜ ባለሞተ አለች። ተመሰገነችበት፣ ደግሞ ተነቀፈችበት። ተመሳሳዩ ንግግር ያስመሰግናል፣ ያስነቅፋል። ቅዱስ ጴጥሮስ በደብረ ታቦር ሰናይ ለነ ሀልዎ ዝየ ንግበር ሰለስተ ማኅደረ አለ አይደል? ተመሰገነ። በምን ተመሰገነ? አሐደ ለከ ወአሐደ ለሙሴ ወአሐደ ለኤልያስ አለ። ራሱን ባሪያ አድርጎ ነቢያትን የጌታ ባሮችን ለማገልገል ብሎ ተነቀፈ። ጌታ የማዳኑን ስራ ትቶ በደብረ ታቦር ተደብቆ እንዲኖር ስለፈለገ። ቅድስት ማርታ አንተ ብትኖር ኑሮ ወንድሜ ባልሞተ አለች። ተመሰገነች። ለምን? ጌታ ካለ ዘንድ ሞት አይቀርብምና። ተነቀፈች። ለምን? ጌታን ቦታ የሚወስነው መስሏታልና። በስጋዌው ተመልክተው በኋላ አንድ ነገር አስተማራት። እኅኪሰ ይትነሣእ፣ ወንድምሽስ ይነሳል አላት። እርሱ የጊዜውን ቢነግራት እሷ የኋለኛውን አምጥታ ጥሩ ተማሪ ነበረች፣ ልባም ተማሪ ነበረችና ሰምታ የምታፈስ አይደለችም እና አአምር ከመ ይትነሣእ በደኃሪት ዕለት አመ ይትነሥኡ ምውታን በትንሣኤ ዘጉባኤ ሙታን ንቅሐ መዋቲ ተብሎ በሚካኤል በቅዱስ ሚካኤል አንደበት አዋጅ በተነገረ ጊዜ እንደሚነሳ አውቃለሁ አለችው። አነ ውእቱ ትንሣኤ ወሕይወት፣ ትንሣኤም እኔ ሕይወትም እኔ፣ ዘየአምን ብየ እመኒ ሞተ የሐዩ፣ በእኔም ያመነ ቢሞትም ሕያው ነው ይድናል አላት። ለጊዜው ነገሩ ግራ ገብቷታል። አንድ ነገር ግን እርግጠኛ ናት። እሱ ምንድን ነው? አአምን ከመ አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው ዘመጽአ ውስተ ዓለም አለች። ይሄ የእምነታችን መሰረት ነው። አአምን ክበሉ እስቲ። ከመ አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው ዘመጽአ ውስተ ዓለም። ከወዲህ ዓለም ወዲህ ዓለም ዓለምን ለማዳን የመጣ የሕያው እግዚአብሔር ልጅ ክርስቶስ አንተ እንደሆንክ ግን አምናለሁ አለችው። ቅዱስ ጴጥሮስ እንዲህ ቢል ኮኩሕ ተብሏል አይደል? እሷንም በዚህ ስም ልንጠራት ይገባናል። በእውነቱ መሰረት ልትባል ይገባታል ቅድስት ማርታ። ከዚያ አያይዞ ይሄንን ሲነግራት ሄደችና ሮጥ ብላ እህቷን ጠራቻት። በጆሮዋ ጠጋ ብላ ነው፣ ማንም ሳይሰማ ምስጢር ነውና። ምን አለቻት? ርዕሱ ነው መጽአ ሊቅነ። ማን መጥቷል? መምህራችን መጥቷል። ወይጼውዐኪ ይጠራሻል አለቻት። ይሄ ነው ርዕሳችን። እንግዲህ የምታዩት የምትሰሙት፣ የማታዩት የማትሰሙት ብዙ ነገር ሊኖር ይችላል። ጌታችን መድኃኒታችን ኢየሱስ ክርስቶስ በመጻሕፍት መምህር ተብሏል። ደህና ዋላችሁ። መምህር ተብሏል። በዚህ ዓለም በጣም ከሚያስፈሩ ስሞች አንዱ መምህር የሚለው ነው። ዛሬ ግን መምህር ማለት አንድ ሰው የመናቅ ያክል እንዲቆጠር አድርገነዋል። በሁለት ምክንያት፣ አንደኛ ኃላፊ አግዳሚውን ሁሉ መምህር እያልን እየጠራን ነው። መምህር የሚል ስም የሚገባ ለማን ይመስላችኋል? ከክርስቶስ ቀጥሎ ከመድኃኒታችን ቀጥሎ በጸጋ ለማን ነው የሚገባ ትላላችሁ? አሁን ሐዋርያትን፣ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ ቅዱሳን ሊቃውንት እነዚህ በሙሉ መምህራን ናቸው በጸጋ። በእድሜ ዛሬ በእድሜ በቤተ ክርስቲያን አገልግሎት ካሉት ይህ ስም የሚገባ ለማን ነው? ንገሩኝ። ወንበር ለተከሉ የጉባኤ መምህራን ብቻ። ደህና ዋላችሁ።
ወንበር ለተከሉ የጉባኤ መምህራን ብቻ። በግል ለመጠራራት ከሆነ ግን ካህናትም ሊጠሩበት ይችላል። በአውደ ምሕረት ግን መምህር ገሌ ተብሎ ሊጠራ የሚገባው ለምሳሌ ከኛ ደብር ወይ መምህር ፍሬ ሕይወት ወይ መምህር ፍሬ ስብሐት ወይ መምህር መዓዛ ናቸው። ሶስቱ ናቸው መምህር የሚል ስሙ የሚስማማቸው። ወንበር ተክሎ ለምን ቢባል እየሰሩ ያሉት በጸጋ የማንን ነው እያስቀጠሉ ያሉት? የጌታችን ስራ ነው። ምክንያቱም የወንበር መምህራን ምሳሌነታቸው ለእርሱ ነው። ወንበር ዘርግቶ ማስተማርን የጀመረው እሱ ስለሆነ ኋላም ቀጥሎ ቅዱስ ጴጥሮስን ሾሞ ሐዋርያት እንደገና ሌሎች እንደዚያ እያደረጉና በግል በገጠር ብትሄዱ ዛሬ ዛሬ እስከ አዲስ አበባም የጥንቱ ባህል ያልጠፋባቸው ቦታዎች አሉ። ካህናትን መምህር የገሌ ማለት ያለ ነው። ግን የመድረክ ስማቸው አይደለም። በአደባባይ ማዕረጉ ነው አይደለም፣ ማዕረግ አይደለም የማናችንም። እና ስታስቡት ብዙ ሰው እኔን መምህር ነው የሚለኝ። ደጋግሜ ተናግሬያለሁ። እኔ መምህር ሆኜ አላውቅም፣ ወደፊትም አልሆንም። ይሄ 100% አይደለም፣ 101% የተረጋገጠ ነገር ነው። መቼም መምህር አልሆንም። እኔ እንዲያው አለ አይደል የውዳሴ ከንቱ ዘመን ስለሆነ ደስ ይበለው አከበርን መስሏችሁ ነው። በቃ እና መምህር ማለት ክርስቶስን የመሰለ ማለት ነው። ሌላ ነገር የለውም። ደህና ዋላችሁ። መድረክ ላይ ቆሞ የሚናገር ማለት አይደለም። እንዴ መድረክ ላይ ቆሞ የሚናገር ሁሉ እንዴት መምህር ይባላል? በነገራችሁ ላይ አስተማሪ ገሌ ቢባል ብዙ ሰው ደስ ይለዋል። አስተማሪ የግብር ስም ነው አይደል? ተግባር ስም ነው አይደል? አሁን አንዱን የ medical surgeon የሆነ ሰው ቀዶ ጥገና የሚያደርገውን አንዱን ሐኪም ቀዶ ጠጋኙ ብትሉት ደስ ይለዋል? ይከፋዋል? አይወድም አይደል? ማን ነው መባል የሚፈልገው? ዶክተር። ዶክተር ምን ማለት ነው? ከሕክምና ጋር ምንድን ነው የሚያገናኘው? እስቲ የሕክምና ሙያ ያላችሁ ሰዎች አንብባችሁታል? ምንድን ነው የሚያገናኘው? ዶክተር የሚለው ቃል ከሕክምና ጋር የሚገናኝ ቃል ነው? እሺ የዓለሙን እንተው፣ ወደኛ ቤት እንምጣ። ዛሬ ሰዎችን ሊቀ እንትና መልአከ እንትና የሚባሉ ሰዎችን መምህር ገሌ ብትሏቸው እብድ ነው የሚሆኑ፣ ይበሳጫሉ። እና መምህር ማለት ወይ ጌታ ነው ወይ ጌታ የሾማቸው ቅዱሳን ናቸው። በቅዳሴ ጊዜ እኔ በፍትሐ ዘወልድና በጸሎተ ቡራኬ በሌሎችም አንቀጾች ላይ አለ አይደለም መምህራችን ኢየሱስ ክርስቶስ ሆይ ይላል አይደል? አስበው እስኪ መምህራችን ኢየሱስ ክርስቶስ ባልከው አንደበት መተኔን መምህራችን ዮርዳኖስ ስትለኝ አይቀፍህም? ባለቤቱስ ምን ይልህ? የጉባኤ መምህራንን ብትላቸው የእሱ ምሳሌ ናቸው። ያው እነሱን መጥራት ነው። እና ያለቻት ሌላ ቦታ ጌታ ጌታ ስትል ቆይታ እዚህ ስትደርስ ግን መጽአ ሊቅነ መምህራችን መጣ አለች። ለጊዜው መጣ የምትላት ወደ ቢታንያ ነው። ለፍጻሜው ግን መጣ የምትላት በስጋዌ ነው። መጽአ መጽአ ኀቤነ ወለብሶ ስጋነ፣ ወደኛ መጣ ስጋችን ተዋሃደ። ማን? አማናዊው ብርሃን። ይሄ ሳምንት ሰሙነ ብርሃን አይደል? በዓሉ ከሰኞ ጀምሮ እስከ እሑድ ያለው ብርሃን ይባላል። ይሄ ብርሃን እንዴት እንደሆነ ጌታችን ራሱ በዚያው በቅዱስ ዮሐንስ ወንጌል አስቀድማችሁ በምዕራፍ 3 ቁጥር 18 ጀምራችሁ እንዲህ ይላል። ብርሃን መጽአ ውስተ ዓለም፣ ብርሃን ወደዚህ ዓለም መጥቷል። ነገር ግን አለ ወአብደረ ሰብእ ጽልመተ እምብርሃን፣ ሰው ግን ከብርሃን ኢየሱስ ክርስቶስ ማንን መረጠ? ጨለማ ዲያብሎስን መረጠ። እስመ ኩሉ ዘእኩይ ምግባሩ ይጸልእ ብርሃነ፣ ክፉ ስራ ያለው ሰው በሙሉ ብርሃንን ይጠላል። ብርሃን እውነትን፣ ብርሃን ክርስቶስን፣ ብርሃን ቤተ ክርስቲያንን፣ ብርሃን ድንግልን፣ ብርሃን ቅዱሳንን ይጠላል። የዚህ ሁሉ ማጠቃለያው ክርስቶስ እውነት ነውና ብርሃን እውነትን ይጠላል። እስመ ኩሉ ዘእኩይ ምግባሩ ይጸልእ ብርሃነ።
ብርሃንን ይጠላል አለ። ቀጥሎ ወኢይመጽእ ኀበ ብርሃን፣ ወደ ብርሃን ክርስቶስ፣ ወደ ብርሃን እውነት፣ ወደ ብርሃን ቤተ ክርስቲያን አይመጣም። ለምን? ከመ ይትከሰቶ ምግባሩ። ወደ ብርሃን ሲመጣ ምኑ ይገለጣል? ስራው ይገለጥበታል፣ ክፉ ስራው። ስለዚህ ብርሃንን ይጠላል። ሁሉም ሰው በዚህ ዘመን በጨለማ መሄድን መርጧል። አብዛኞቻችን በተለይ በአገልግሎት ያለነ ጨለማን መርጠናል። በነገራችሁ ላይ በጨለማ ያለ ሰው አንደኛ የሚያበሳጨው ነገር ምንድን ነው? ብርሃን ነው። ምክንያቱም ብርሃን ከመጣ ምን የለም? ጨለማ የለም። ጨለማ ውስጥ ያልገባ ስንት ሰው ነው ያለን? አሁን አንዳንድ ነገር ብነግራችሁ ጆሮአችሁ ይችላል። እንደ ይሄን recorder አጥፍቼ ልንገራችሁ አንዳንድ ነገር ስለሆነው ብነግራችሁ ያለፈ ነው ብላችሁ ትጽናኑ ይሆናል። ገና ሊሆን ስላለው እንነጋገር፣ ስለታስበው ስለታቀደው እግዚአብሔር እንደምን እንደሚያይ እንነጋገር ትንሽ። መጽሐ ሊቅነ አዎ በቸርነት መጥቷል። ስጋችን ተዋሕዶ በትሕትና መጥቷል። የሰው ልጅ ሊያጠፋ አልመጣም ሊያድን ነው ብሎናል። መከራ ተቀብሎ በግርማው ተነስቶ ካረገ በኋላ ከዚያ በኋላ ግን ቸርነቱ በሞላበት ጥዋ ልክ መቅሰፍቱም የሞላ ነው። መጽሐፍ ይላል ዳዊት ተናግሯል። ቅዱስ ዳዊት አይደለም? አዎ ወምሉእ ቅድሃቱ፣ ጥዋው ሙሉ ነው። ወሶጦ እምዝንቱ ውስተ ዝንቱ፣ ከዚህ ወዲህ ያቃደዋል። ወጣሂሉን ኢይትከዐው ይላል። መቅሰፍቱን እግዚአብሔር ሲግተን ቅራሬዋ ተለዋን ጥፍጣፊዋ እንኳ አትወድቅም። እና ጌታ መጣ ስንል ለምህረት ነው ለመቅሰፍት? ማስተዋል ጥሩ ነው። ስለዚህ ጨለማን አንውደድ። ምናልባት ሰዎች ጨለማ ውስጥ ልንሆን እንችላለን። ቢያንስ ግን አቅቶን ይሁን እንጂ እንዴት ሰው ከጨለማ ጋር ፍቅር ይዘዋል? እንዴት ሰው ከአጋንንት ጋር ይገባል? እንዴት ሰው ኃጢአትን ዘመድ ያደርጋል? እንዴት ሰው ከክፋቱ ጋር ይገባል? ሰው ከክፋቱ ጋር መጋባቱን የምታውቁት ኃጢአቱ ሲነገረው እንዴት ይበሳጫል ሰው። ደህና ዋላችሁ? እንዴት ዋላችሁ? ሰው መቆሸሹን ባልንጀራው ሲነግረው እንዴት ይበሳጫል? ሲሆን ያመሰግናል፣ ቢቀር በራሱ ያዝናል እንጂ። እና ማስተዋል ጥሩ ነው። ወዘሰ ጽድቀ ይገብር ይመጽእ ሀበ ብርሃን። እውነትን የሚሰራ እውነትን የያዘ ግን ዘወትር ወዴት ነው የሚገኝ? በብርሃን ስፍራ ነው የሚገኝ፣ በእውነት ስፍራ ነው የሚገኝ። ለምን? እስመ በእንተ እግዚአብሔር ይገብር፣ ስለ እግዚአብሔር ብሎ ስለሚሰራው። እና ይኸውላችሁ መጀመሪያ ነገር ኃጢአታችንን አንደብቀው። ክርስቲያን መሆን ከፈለግን አንዱን አጥፉት መብራት። እንዴት ዋላችሁ? ልብ በሉ። ኃጢአታችንን ለመደበቅ አንሞክር። ኃጢአታችን መግለጥ ያለብን ለማን ነው? እንዴት ዋላችሁ? መግለጥ ያለብን ለማን ነው? ንገሩኝ። ለካህን። ለእግዚአብሔር የምንገልጠው በካህኑ በኩል ስለሆነ አይደለም? ለካህን እንግለጠው። ከዛ በኋላ በአጋጣሚ ሰዎች ቢያውቁብንስ ያሳፍራል አይደል? እሱ ወንበር ክፍት ነው አይደል? ለምን ነው ጠርዝ ይዛችሁ የምትቀመጡ? አሁን እኒህ መምህር ሲመጡ ጠጋ በሉ አትበሉ። ለምንድን ነው ጠርዝ ጠርዝ ይዛችሁ የምትቀመጡ? ክፍት አድርጉት። ሰውም ጠጋ ይበሉ። ይሄ ሁሉ መሬት የተቀመጠ ምን ነው? እናንተ ዳርዳሩን ይዛችሁ መሬት ተቀምጧል ሰው። በሉ ተነሱ፣ እሺ እዚያ ተቀመጡ። እናንተ እስከሚችለው ተቀመጡ። ከዚያ የተረፈው መሬት ይቀመጥ። በሉ በራሱ መሬት የሚስማማው ሰው ካለ አላቅም። አንዳንድ ጊዜ ከወገብ ከምን ጋር ተያይዞ እሱ ችግር የለውም። ልማድ ጥሩ አይደለም። አንዳንድ ጊዜ እንዴት ዋላችሁ? በአጋጣሚ የሰራችሁት ኃጢአት ሰው አወቀባችሁ። ቀጥሎ ምንድን ነው?
ይኸውላችሁ ቅዱስ ዳዊት ለትውልድ ሁሉ ትምህርት እንዲሆን አንድ ነገር ጌታ በአደባባይ ለ3000 ዓመት እንዲነገር ከዛ ሁሉ ጽድቁ ያቺ ነገር ጎልታ እንድትነገር ጌታ ያደረገ ለእኛ ትምህርት ሊሆነን ነው። የዕለት ስህተት ገጥሞት ከእናታችን ቤርሳቤ ጋር ድቀት ባገኘው ጊዜ ቀጥሎ ያንን ለመሸፈን ኦርዮ መሞት ነበረበት። መጀመሪያ ለመሸፈን ኦርዮ መጥቶ ማደር ነበረበት ከሚስቱ ጋር። እሷ አልሳካ ሲል ልብ በሉት፣ ሄዶ ሄዶ ከምን ደረሰ? እግዚአብሔር መጨረሻ የሚጠላው ነፍስ ማጥፋት ነው አይደለም? ነፍስ ከማጥፋት ሰው ነውሩን ለመሸፈን በዚህ ዘመን ቤተክርስቲያናችን ላይ ሁሉ መከራ የመጣበት ምክንያት ምንድን ነው? አንድ አገልጋይ የሆነ ጥፋት ያጠፋል። ያን ጥፋት ለመሸፈን የሚኬድበት ርቀት ጻድቅ መስሎ ለመታየት ምን አለ እኔ ኃጢአተኛ ነኝ፣ አዎ በድያለሁ፣ ትክክል። በነገራችሁ ላይ በእግዚአብሔርና በመላእክቱ ፊት ከመዋረድ በሰው ፊት መዋረድ አይሻልም? ትልቁ ችግር ግን እንደሆነ ታውቃላችሁ። ሲጀመር በእግዚአብሔርና በመላእክቱ ፊት እቆማለሁ ብሎ የሚያስብ ስንት አገልጋይ አለ? ታስባላችሁ? ትፈራላችሁ? በእግዚአብሔር አደባባይ መቆም እግዚአብሔር ይፈርድብናላችሁ? ትፈራላችሁ? እንፈራለን አለ የሚፈራ? እስቲ አገናኙኝ እንደው በሞቴ እናንተን ህዝቡን አይደለም እንዲሁ አገልጋይ እስቲ እንደው በእግዚአብሔር ፊት ራቁቴን ስቆም ቅዱስ ያሬድ እንዳለ ምን ተንብላነ በዚያ ጊዜ እንደው እንኳን ለእግዚአብሔር ለገዛ ነፍሳችን ምንድን ነው የምንላት ብሎ የሚፈራ ሰው አለ? ለዛ ነው እግዚአብሔር በፍርድ ቀን አንተ ሰባኪ፣ አንተ ቄስ፣ አንተ ብሉይ፣ አንተ ሐዲስ አዋቂ የሚል ጥያቄ የለውም። ብሉይ ብታቅ ለእግዚአብሔር ቁም ነገር ይመስልሃል? ሐዲስ ብታቅ፣ ዶክተር ብትሆን፣ ፕሮፌሰር ብትሆን ለእግዚአብሔር ቁም ነገር ይመስልሃል ነው ወይ? እንኳን ለእግዚአብሔር እኔም አልነግርህም፣ በእኔ በድቃቂው በትቢያው ፊት ቦታ የለህም። ፕሮፌሰር ነኝ ብትል እንደ ደንቆሮ ነው የምንቅህ። ብሉይ ያውቃለሁ ብትል እንደ ደንቆሮ ነው የምንቅህ። ብጠይቅህ አትመልስልኝማ። በከንቱ ነው ስሙን የተሸከምከው። አንድ ሰው ብሉይ ያወቀ የሚባለው ወይ ዳዊትን ወይ ኢሳይያስን ወይ ሙሴን ወይ ከነቢያት አንዱን የመሰለ ሕይወት ሲኖረው ቃሉንማ ለእስላሙ ወስደህ ስጠው ያጠናዋል። ያቅተዋል ይመስላል ብሉይ ሐዲስ ማጥናት። ፕሮፌሰር ዶክተር ነኝ ትላለህ። እሱ እኮ ገበያ የሚገዛ ነገር ነው ከፈለከው። ሰሞኑን ፕሮፌሰር የሚባል እንዳይሰጥ አግጃለሁ አለ ትምህርት ሚኒስቴር። ፕሮፌሰር የሚባል ማዕረግ ምናምን አይደለም። ለምን ይመስልሃል እንዴ? አንተ የክብር ዶክተሬት ማግኘት ከፈለክ ምንድን ነው ማድረግ ያለብህ? ታውቀው የለ አማራ ክልል ያለው ፕሮፌሰር የሚያደርጋቸው ወይም ምንድን ነው ይሄ የክብር ዶክተሬት የሚሰጣቸው ለእነማን ነው? አማራ ናቸው ለሚለው። ትግሬ ለማን ነው የሚሰጥ? የትግሬ ዩኒቨርሲቲ ለትግሬው። ኦሮሞውን ለማን ነው የሚሰጥ? ለኦሮሞ። ጉራጌው ለጉራጌው፣ ሌላውም እንደዛው። ከዛ ደግሞ ምን ትለጠራል። በነገራችሁ ላይ እኔ እኮ እኛ ሀገር ላይ የእብደታችን ጫፍ መገለጫ በመንፈሳዊ በስጋ ስትመለከቱት ልብ በሉ። የክብር ዶክተር እገሌ ተብሎ የሚጠራ ሰው ስታዩ ምንድን ነው የሚሰማችሁ? ምን ማለት ነው? በመጀመሪያ ደረጃ እንዴት ዋላችሁ? እስቲ እንደው በሞቴ ለምሳሌ እኔን የክብር ጳጳስ ብላችሁ ስም አውጡልኝና ከዛ በኋላ ልብ በሉ። አንድ ሰው ጳጳስ የሚባለው የጳጳስነት ሙያ ሲኖረው ነው አይደለም? ደህና ዋላችሁ። ሲጀመር የክብር ዶክተር ምን ማለት ነው? እኮ የድንቁርና ስራ ነው። በመጀመሪያ ዶክተሬት ምንድን ነው የሚለውን ስንት ሰው ነው የሚያውቀው? እኛ ቤተክርስቲያን አሁን የቀረች ነገር እሷ ናት። መጋቤ እንትና ሁሉም ነገር አለቀ። ሄዶ ሄዶ መጨረሻ ቢያልቅ አሁን የቀረ ቤተክርስቲያን ላይ ስም የቀረች ምንድን ናት? ለሰባኪ ወይ ለአገልጋይ ያልተሰጡ ስሞች እነማን ናቸው? ለሴቶች ወላዲተ አምላክ የሚል እስካሁን አልሰማሁም አይደል? ሰምታችሁ ከሆነ አበድሩኝ። ክርስቶስ የሚል አልሰማሁም። አማኑኤል ሞልቷል በየሜዳው አላፊ አግዳሚ ቅራቅንቦ ሁሉ አማኑኤል አይደል የሚባል? ይህንማ ምዕመኑ ራሱ ነው እየዘረፈ የጀመረው አይደል? እና እኛ ቤተክርስቲያን ክርስቶስ የሚል ወይም ደግሞ እግዚአብሔር የሚባል ስም ነው የቀረ። ምን ቀረ ሌላ? ምን የቀረ ስም አለ? የፈጣሪ ነው፣ የእመቤታችን፣ የቅዱሳን፣ የመላእክት ማን የቀረ አለ? የሚካኤል ስም፣ የቅዱስ ሚካኤል ስም ብዙ ሰው ነው የሚጠራበት አይደል? የማዕረግ ስም አይደል? በቅዱስ ገብርኤል ስም ምሳሌ ነገ ቅዱስ ገብርኤል ዓመታዊ በዓሉ ነው አይደል?
የቅዱስ ገብርኤል የማዕረግ ስሙ ማን ነው? መጋቢ ሐዲስ ነው አይደለም? ሁለተኛስ መልአከ ሰላም ነው አይደል? በዚህ ስም የሚጠራው ሰው ስንት ቁጥር አለው? ቅዱስ ሚካኤል ሊቀ አእላፍ ነው አይደለም? በዚህ ስም የሚጠራው ስንት ቁጥር አለው? የማን ቀረ? ቅዱስ ዑራኤል አለ ወይም ራጉኤል ሊቀ ብርሃናት ነው አይደል? ማለት ሰው አለ ሊቀ ብርሃናት። ቅዱስ ጳውሎስ ልሳነ ዕፍረት ነው የሚባል አይደለም? አለ ሰባኪ እንደዛ የሚባል። ምን ልላችሁ ፈልጌ ነው? ይህን ሁሉ ተናግሬ ግን ምን ላመጣ ነው ወገኖች? አሁን ማን ሰምቶ ሊለወጥ ነው? ግን አንድ ነገር አለው። ቢያንስ የኃጢአት ስርየት አገኝበታለሁ። እዚች መድረክ ቁሜ በጮህኩት ትንሽ ትንሽ በተቃጠልኩት ልክ የኃጢአት ስርየት አገኝ ይሆናል። ፈጣሪን ተስፋ አደርገዋለሁ። ምክንያቱም ይሄን እውነቱን የሚናገርልህ ሰው ከልቤ ነው የምላችሁ እግዚአብሔር አጥቷል፣ አዝኗልም ስላጣ ያስቀመጣቸው መምህራን በሙሉ አፋቸውን ለጉመውበታል። ትልቅ ማዕረግ ያላቸው እንደኔ ቅራቅንቦዎቹ አይደለም፣ ትልልቅ ማዕረግ ያላቸው ሁሉ አፋቸውን ሸብበው ቁጭ ብለው አዝኗል እግዚአብሔር። እና ይሄንን ሳምንት ብርሃን ካልነው ጨለማ ታቅፈን ብርሃን እያሉ መጮህ ምን ያደርጋል? ስለዚህ ጨለማችን እናርቅ። መጽአ ሊቅነ መምህራችን ክርስቶስ መጣ ብለን ለመናገር መጀመሪያ የብርሃን ሰዎች መሆን አለብን። ቅድስት ማርታ እንዲህ ለማለት የብርሃን ሰው ሆናለች። ማርያም እንተፍረት ይህንን ሰምታ የብርሃን ሰውነቷ ተገልጧል። ሄዳ ወሰገደት ሎቱ ታሕተ እገሪሁ። እንዲያውም ይህንን ስትሰማ ምንድን ነው የሚለው? ትንሣአት ፍጡነ ነው የሚለው። ገና ስትሰማ ብርሃን መጣ መምህሩ መጣ ሲባል ፈጥና ተነሳች፣ ሄደች። ወሰገደት ታሕተ እገሪሁ ለባሕርይ አምላክነቱ እንደሚገባ ከእግሩ በታች ወድቃ ሰገደችለት። ወትቤሎ ሶበሰ ሀሎከ እግዚእየ እሚሞተ እሁየ፣ ጌታዬ አንተ ኑረህ በሆነስ ወንድሜ ባልሞተም ነበረ አለ። እያለቀሰች ነበርና ወሶበ ርእያ እግዚእ ኢየሱስ እንዘ ትበኪ ወአይሁድኒ እለ መጹ ምስሌሃ ከመ ይበክዩ እንደም ዘይበክዩ፣ እነርሱም ማልቀሳቸውን እሷም ስታለቅስ ባየ ጊዜ ምን አለ? ሆከ ርእሶ ራሱን በሐዘን ወዘወዘ። ወአንብዐ ካዕበ እግዚእ ኢየሱስ እንባውን ጠብ ጠብ አደረገ። ወይቤ አይቴ ቀበርክምዎ ለአልዓዛር። ጥያቄው እዚያ ነው። ያዝንልናል። በተዋህዶ ስጋ እስከ ማልቀስ ደርሷል። አልዓዛርን ወዴት ቀበራችሁ ሲል ቅዱስ ቄርሎስ እንደተረጎመ አኮ ኢያእሚሮ ኅቡአተ አላ ከመ የሀብ መካነ ለጥንተ ትስብእቱ ዘኢየአምር ኅቡአተ፣ አላዋቂ ስጋን ተዋህጃለሁ ሲል ነው። አንድም አይቴ ሀሎከ አዳም ብሎ ነበርና ትንቢቱ እንደተፈጸመ ለማጠየቅ ነው። ልብ በሉ። ምስጢሩ ግን ጌታችን ለማዳን የሰዎች ኃላፊነት አለ። አንድ እርሱን መርቶ ጌታ አልዓዛር የተቀበረበት ይጠፋዋል? አይጠፋውም። ጠፍቶት አይደለም። ሰዎች የራሳቸውን አስተዋጽኦ ማርያና ማርታ ቢያንስ ወንድማቸው ወደ ተቀበረበት ጌታን ማድረስ አለባቸው፣ መሳተፍ አለባቸው። አንድ ሁለተኛ ነገር አይቴ ቀበርክምዎ ነው። ዛሬ ይሄ ጥያቄ ነው። ርዕስ ላደርገው አልፈልግም። ሌላ ጊዜ ይመጣ ይሆናል። ዛሬ የቤተ ክርስቲያንን አገልጋይ ዛሬ አለሁ የምንለው ሰዎችን በሙሉ ጌታ የሚጠይቀን እችን ቤተ ክርስቲያን እችን ሀገር አይቴ ቀበርክምዋ ነው። ኢትዮጵያን የት ነው ወስደን የቀበርናት? ያቺ አባቶቻችን ኢትዮጵያ፣ ያቺ አባቶቻችንን ቤተክርስቲያን የዚህ ዘመን አገልጋይ ነኝ የሚል ሰው በሙሉ የት ነው ወስደን የቀበርናት? በእውነት ክህነትን ወዴት ወስደን የቀበርነው? በእውነቱ ስርዓተ ቤተክርስቲያን የት ነው ወስደን የቀበርነው? የት ነው ፍቅረ እግዚአብሔርን ትህትናን የት ነው ወስደን የቀበርነው? ለዚያ ነው የቀበርንበትን ቦታ ካልተናዘዝን በቀር አልዓዛር አይነሳም። ማለትም ሀገርም ቤተክርስቲያንም ሰቆቃቸው ገና ይረዝማል። የሰማሁትን ነገር በነገራችሁ እንኳን እንባ ደም ያስለቅሳል።
ግን እንዲህ ያለ ነገር በአደባባይ አይነገርምና ዝም እላለሁኝ። ዛሬ ቤተ ክርስቲያን እየሰራችሁ ህንፃ ምዕመናን የምታፈርሱ ሰዎች ነገ የምታለቅሱበት ጊዜ ሩቅ አይደለም። እንኳን አዲስ የምትሰሩት ተሰርቶ ለቆየው ወዮ። እንዴት ነው? ዝርዝር ውስጥ አልገባም። ስንት ጊዜ እንናገራለን? ስንት ጊዜ እንጠላ ወገኖች፣ ስንት ጊዜ ለነፍሱ ድነት የማይሰበሰብ ሰው ስርዓተ ቤተክርስቲያን ተነገረብኝ ብሎ ስብሰባ የሚቀመጥ ማህበረሰብ ከጳጳስ እስከ ተራ ሰንበት ተማሪ ድረስ አንድ ተራ ግለሰብ ስብሰባ ምን ያደርግልሃል ወንድሜ? ስለ ነፍስ ድነት የማትሰበሰብ ምንም ደግሞ አታመጣም። ምክንያቱም እምነግርህ መጽሐፉን ነው፣ የጌታችን ክቡር ቃል ነው፣ የቅዱሳን ሊቃውንት ስርዓት ነው። የትም አትለው። ሴት እህቶቻችን መድረክ አትቆሙ ብያለሁ አይደለም? መዳን ከፈለጋችሁ አትቆሙ፣ መጥፋት ከፈለጋችሁ መብታችሁ ነው። በምን ተአምር ነው አንዲት ሴት መድረክ መቆም ይህንን ያክል ርዕስ የሚሆንባት? በምን ተአምር? ማንን አይታችሁ ማንን አብነት አድርጋችሁ ነው? መድረኩ ይህን ያህል የሚያጓጓን በምን ምክንያት ነው? መዝሙር አጥንቼ ካላቀረብኩ፣ ስነ ጽሁፍ ካላነበብኩ ምናምንት የሚያሰኝሽ ምንድን ነው? የጥምቀት በአደባባይ ካልታየሁ ምንድን ነው ምክንያቱ? የጥምቀቱስ ደህና ነው፣ ብዙ የሚነቀፍ አይደለም። ይሄ ዝም ብሎ ተሰብስቦ ተሰልፎ ማመስገን እሱስ ምስጋና ነው። የታይታ ነገርም አይመስለኝም። የሚያደርገው ካለ ይጎዳበታል። መድረክ መቆም አሁን መድረክ እንዳንቆም ከለከለን። መቼ እኔ ነኝ የከለከልኩሽ? እራቴ ሂጂ ከቅዱስ ጳውሎስ ጋር ተከራከሪ አቅሙ ካለሽ። እንዴት ያለ ጉድ ነው! ከኔ ጋር ምን ያጣላሻል? አሃ እስቲ ሞክሪው ቅዱስ ጳውሎስን። እስቲ ቅዱስ ጳውሎስን አልፈልግም አልታዘዝህም በይው፣ ምን እንደሚመልስልሽ እዚህ ላይ ላንብብልሽ። ቅዱስ ጳውሎስን ምን እንደሚመልስልሽ እንግዲህ ጥቅስ ፈልጎ ለማግኘት ደካማ ነኝ። የበርያሱስ ታሪክ ያለበትን የሚያስታውስ ጎበዝ ሰው አለ? ኤልማስ ጥቅስ እኔ ስለማላስታውስ ባታስታውሱ አያስገርምም። መድረክ ላይ ቆምኩ ሰውዬ የማላስታውሰውን ትዝ የሚለው ሰው አለ? አይ ሰነፎችን ከምጠይቅ እዚህ መከረኛ የሞባይል መጽሐፍ ቅዱስ ላይ search ስትለው እርግፍ ያደርግልሃል አይደል? ምን ታደርገዋለህ? በቃ ለሰነፍ ሰውማ እንዴት ያለ ነገር እኮ ነው። 13:8 ምን ትለኛለህ? ይኸውላችሁ ግብረ ሐዋርያት ምዕራፍ የበርያሱስ ወዳጅ ነው እንዴ የዚህ ድምፅ ማጉያ ባለቤት? እንዴት ዋላችሁ? እንዴት ዋላችሁ? ከዛኛው ያኛው መስመር መብራት ጠፍቶ ነው መሰለኝ። እሺ ግብረ ሐዋርያት ምዕራፍ 13 ቁጥር 6 በደሴቲቱም ሁሉ ሲዘዋወሩ ጳፎ ወደምትባል ሀገር ደረሱ። በዚያም አንድ አይሁዳዊ የሆነ ሐሰተኛ ነቢይና አስማተኛ ሰው አገኙ። ስሙም በርያሱስ ይባላል። እርሱም ብልህ ሰው በሆነ ሰርጌዎስ ጳውሎስ በሚባል አገረ ገዥ ዘንድ ይኖር ነበር። የእግዚአብሔርንም ቃል ሊሰማ ወዶ፣ ልብ በሉ፣ ደህና ዋላችሁ። የማንን ቃል ሊሰማ? ቃሉ ግን ቢነገረው ግን በማን አንደበት ነው? በቅዱስ ጳውሎስ አንደበት። የእግዚአብሔርን ቃል ሊሰማ ወዶ በርናባስንና ሳውልን ወደ እርሱ ጠራቸው። አስማተኛው ኤልማስም የስሙ ትርጓሜ እንዲህ ነበርና ገዢውን ከማመን ሊከለክለው ፈልጎ እንግዲህ ቅዱስ ጳውሎስ እንዳይሰማ ተቃወማቸዋል። ጳውሎስ በተባለው በሳውል ላይ መንፈስ ቅዱስ ሞላበት፣ አተኩሮም ተመለከተው። ልብ በይ እህቴ፣ ይህን የምትሰሚ የትም ያለሽ መድረክ አትውጪ፣ አርፈሽ ቁጭ ብለሽ ተማሪ፣ ክርስትናሽን ኑሪ አለኝ ብለሽ ስብሰባም የጠራሽ የተቀመጥሽም ሌላውም በየቤቱም ያንጎራጉረው ልደት አታክብሩ ጣዖት ነው መሰብሰብ፣ የተጋባችሁበትን ቀን አታክብሩ ባካችሁ ጣዖት ነው መሰብሰብ። አንዳንዱማ ደግሞ ይሳደባል። ችግር የለውም ስድቡማ መጠጥ ነው። ግን አስቡት፣ ቅዱስ ጳውሎስ እንዳያተኩርባችሁ ትኩር ብሎ ተመለከተው ይላል አይደል? ልብ በሉ። እዚያ ግብረ ሐዋርያት ምዕራፍ 3 ላይ ያ እግሩ ልምሾ የነበረውን ሰው ሊያድኑ ሲፈልጉ ምንድን ነው ያሉት? ወደኛ ትኩር ብለህ ተመልከት አሉታል። እነሱም አተኩሮ ተመለከቱ። ለምን? ለድነት ነው። ይሄ ግን የምንድን ነው? የጠብ ነው። አተኩሮ ተመለከተው፣ እንዲህም አለው ሽንገላና ክፋትን ሁሉ የተመላህ፣ አቤት እንዲህ ከመባል ያውጣን፣ የሰይጣን ልጅ የጽድቅ ሁሉ ጠላት ሆይ የቀናውን የእግዚአብሔርን መንገድ ማጣመምህን ትተው ዘንድ እምቢ አልህን? እነሆ አሁን የእግዚአብሔር እጅ በአንተ ላይ ነው፣ እውር ትሆናለህ። ለነገሩ ምን እውር ትሆናለህ ይለናል። Already እውር አይደለን ብዙዎቻችን። አንዲት ሴት እውር ባትሆን ስርዓተ ቤተክርስቲያን ሲነገራት ይቅር ይላታል? እውር ብትሆን ነው ቅር ይላት። እውርም ትሆናለህ እስከ ጊዜውም ፀሐይን አታይም አለ። ወዲያውኑ ታወረ፣ ጨለማ መዋጠው ይላል የሁላችሁ መጽሐፍ። ብርሃን እንፈልጋለን። ብርሃን ማለት የእግዚአብሔር ሕግ ነው። ብርሃን ለፍኖት ሕግ ከቅዱስ ዳዊት አይደለም አሌፋቱ ላይ? አዎ፣ ሕግን ለመንገድ ምንድን ነው አለ? አዎ። የእግዚአብሔር ሕግ ደግሞ የተነገረ በቅዱሳን ሐዋርያቱ መጀመሪያ በራሱ በኋላ በሐዋርያቱ ነው። ቅዱስ ጳውሎስ የተናገረውን ትቃወም ዘንድ አንተ ምንድነህ? አንቺ ምንድነሽ? እኛ ምንድነን? ብትችል ትፈጽመዋለህ፣ ባትችል ስለ ራስህ ታዝናለህ እንጂ እንዴት? እና ማስተዋል ጥሩ ነው። ማስተዋል ጥሩ ነው። እና እናታችን ቅድስት ማርያም ስታለቅስ ጌታ አለቀሰ። ወዴት ቀበራችሁ አለ። ጥፋትን ማመን ጥሩ ነው። ጥፋትን ማመን ጥሩ ነው። የከፋው ነገር ይመጣል። እኔ ብዙ ጊዜ ተናግሬያለሁ። እግዚአብሔር የሚወደውን ነገር ካልያዝክ ምንም አድርገህ መዳን አትችልም። በሰማይ ብቻ እንዳይመስልህ በምድርም ታግሶ ታግሶ ካመጣው ከዚህ መዓት፣ ታግሶ ታግሶ ካመጣው ከምናየው ሁሉ መከራ፣ ልብ በሉ፣ ይሄ ገና ማንሻው ነው። ልብ በሉ፣ ገና ዋናው ችግር አልጀመረም። ይህ ሁሉ የምትሰሙት ሰው ተቃጠለ፣ ሰው ተጠበሰ፣ ሰው ታረደ፣ ሰው እንዲህ ያለ ምናምን የምትለው አንድ ሀገረ ስብከት መጥቶ እንደው በእነዚህ ጊዜያት እኮ 600 ምዕመን ተገደለብኝ ምናምን ይላል። ሩቅ እንዳይመስልህ እዚህ ኦርቶዶክሳውያን 90 ምናምን percent ያሉበት ጎጃም ላይ እናስተውል። መጻሊቅን መምህራችን ሊመጣ ነው። መምህራችን በመቅሰፍት ነው በምህረት ነው እንዲመጣልን የምንፈልገው? እንዴት ዋላችሁ? መምህራችን በመቅሰፍት ነው በምህረት እንዲመጣ ነው የምንፈልገው? በምህረት እንዲመጣ ወደ ብርሃን እንውጣ። ብርሃኑ ምንድን ነው? ንስሐ ነው። ብርሃኑ ምንድን ነው? ሕጉን ስርዓቱን መጠበቅ ነው። ብርሃኑ ምንድን ነው? ጥፋትን ማመን ነው። ብርሃኑ ምንድን ነው? ራስን ከክፋት መሰብሰብ ነው። ብርሃኑ ምንድን ነው? ስጋውን ደሙን መቀበል ነው። ብርሃኑ ምንድን ነው? በጌታ ፊት መውደቅ ነው። እሱን ማስተዋል ያስፈልገናል። ይህንን ማስታወሻ ሰጥቻችሁ የርዕሱን ሁለተኛ ማጠቃለያ ትምህርት መጨረሻ ላይ አመጣለሁ። የቅዱሳንን ስም እናዘክርና እንጨርሳለን። ዛሬ 18 ከሆነ ዘንድ በ11 ነው ተገናኝተን የነበረ። በ12 ቅዱስ ሚካኤል ሰለስቱ ደቂቅን የረዳበት መታሰቢያ ነው። ተደጋጋሚ ተነጋግረናል። ሰለስቱ ደቂቅን ያዳኑ ሚካኤል፣ ገብርኤል ብቻ ሳይሆን ሌሎች መላእክትም ነበሩ። ግን መጽሐፍ በጎላ የሚናገረው ለቅዱስ ገብርኤል ነው። ምክንያቱም ለአምላክ ሰው መሆን ስለሆነ አይደለም። አዎ፣ ለዚያ ነው ደራሲ 33 ዓመተ ሥጋዌከ አእሚሮሙ በውእቱ ሁልቁ ቡራኬ ፍጥረታት አቅሙ ሰለስቱ ደቂቅ ለዳንኤል እህወ እሙ ክርስቶስ ፈኑ መንገሌ በከመ ፈኖከ ሎሙ መልአከከ ኄረ ዘገብርኤል ስሙ ብሎ ያለው። ቅዱስ ሚካኤልም ግን አብሮ ነበረ። ያን ቀን ደገኛ ቅዱስ አባ ሳሙኤል ዘዋልድባ የቤተ ክርስቲያን መብራት፣ ገዳማዊ ማኅቶት፣ ከአራቱ ካህናተ ሰማይ ጋር ያጠነ፣ ከሰባቱ ሊቃነ መላእክት ጋር በክብር የተካከለ፣ እመቤታችን ዕንቁ ዕጣን የምትሰጠው፣ ውዳሴዋን ሲደግም ያለበት ቤት እሱ አይደለም፣ የእሱማ መሬት ቢለቅ ብዙ ቅዱሳን ኗል። ቤቱ እንኳን ከመሬት ክንድ ይንሳፈፍለት የነበረ ሶባተቦ ለማይ በቅዳሴ ኪን ዘይጼሊ ረሰዮ ህብስተ ሳሙኤል ጽጌ ሃይማኖት ዘሐቅለዋሊ ምሕረት ወፍታ ለተአምርኪ እህሊ ስረይ ኃጢአቴ ወጸብኤ አክሊሊ እስመ ኩሉ ገቢረ ማርያም ትክሊ እንዳለ ደራሲ፣ የእመቤታችን ቅዳሴ ደግሞ ውሃውን ነጭ ህብስት አድርጎ የሚመግብ ስለ ክርስቶስ ፍቅር ታስሮ የሚኖር ጌታ ጽኑ ጽኑ ቃል ኪዳን የገባለት የተከበረ ገዳማዊ ሕይወት ያለው ስለ ክርስቶስ ፍቅር እባብ መርዙን የተፋበትን ምግብ ባርኮ የተመገበ ብዙ ቅዱሳንን የወለደ የታላቁ ገዳም የርዕሰ ገዳማት የዋልድባ አባት ቅዱስ ሳሙኤል ነው። በአንበሳ ጀርባ የሚቀመጥ አንበሳውን ሲያገኘው ና ደክሞኛል ተሸከመኝ ይለዋል፣ ይሸከመዋል። አንደኛው ና ዳዊቴን ተሸከም ይለዋል፣ ዳዊትን ያሸክመዋል። ይሄዳል። አንበሶቹም ሲርባቸው ይመግባቸዋል፣ ሾስ ሲወጋቸው ይበጣላቸዋል። አንበሳዋ ለወሊድ ስትቀርብ ያዋልዳል እንስሶችን። በመጽሐፍ እንደሚል ይገኛል። ገድለ አቡነ ሳሙኤል ገበያ ላይ ብዙ ላይገኝ ይችላል፣ ግን ካገኛችሁ ተመልከቱ። እልፍ ሲል አንዱ አንበሳ አጋዘን ሲበላ ያየዋል። ቆዳውን ለእኔ ተውልኝ ይለዋል። መጽሐፍ መደጎሻ ማለት ነው። በልቶ ቆዳውን ይተውለታል። በዚያ መጽሐፍ ይደጎስበታል። አባ ሳሙኤል ዘዋልድባ ብዙ ድንቅ ስራ ሰርተዋል። ከአበይት ጻድቃን አንዱ ናቸው። እግዚአብሔር በረከታቸውን ያሳድርብን። አንቂጦስ፣ ፎጢኖስ ደጋግ ሰማዕታት ጽኑ ጽኑ መከራ የተቀበሉ የእነሱን ነገር አስታውሶ ሁልጊዜ በየዓመቱ መወዳትን አርኬ እነግራቸዋለሁ አይደል? ሰላም ለአንቂጦስ ማይበሮ የሚለው ለበእሳት ፈጸሙ ረዊ ጸወተ ባድሮ ያብጽሁኒ እሉ ምስለ መላእክት ድርገ ተዘምሮ ህዬ ሀሉ ወሬዛ ነዳየ ኩሉ አይምሮ እቺ የኔ ናት። ሀበይ ዘብጣ ደናግል ከበሮ ከገባህ ነው። አልተረጉምም፣ ለሚገባው ነው። ሂድ መጽሐፍ ተመልከት። እኒህን ብለሽ ደግሞ ቅኔ ልማር አትበይ። ሴቶች ነቅፌባችኋለሁ ቅኔ እንማር ማለታችሁ አይደል? ባለፈው ቅኔ ስለተማራችሁ አትኮነኑምም አትጸድቁምም። ጽድቅም አይደለም ኩነኔም አይደለም። ቅኔ ሙያው ሁለት ነው አይደል? ለሁለት ነገር ነው አይደል? መጀመሪያ በማህሌት እግዚአብሔርን ለማመስገን ነው አይደለም? እሱ ቦታችሁ አይደለም። ሁለተኛው መጻሕፍትን ለመመርመር ነው አይደለም? እሱም ቦታችሁ አይደለም። አዎ ባለፈው ሰሞን አንዲት እህት ብዙ መጽሐፍ ትመለከታለች እና ጥያቄ ይዛ መጣች። በእርሷ ጭንቅላት ያሰበችው ጥያቄው እንዳልገባት ሆኖ ነው። እኔ ግን ጸላዔ ሰናያት ወደ እሷ ሊገባ ዳርዳር እንደሆነ በምረዳው መንገድ ይረዳኛል። ሌላ አቅም ኖሮኝ አይደለም። ጥያቄው ራሱ እንደሆነ ታውቃላችሁ። ብዙ መጽሐፍ የመረመረ ሰው እንዴት እንደዚህ አይነት ነገር ይጠይቃል? ምንድነው ጥያቄው ታውቃላችሁ? በመጽሐፍ ቅዱስ ያዕቆብ፣ ይሁዳ፣ ስምዖንን የጌታ ወንድሞች ይላቸው የለ እንዴት? እቹ መቼም ገና አትብ ገጽ ያላለ ክርስቲያን ጥያቄ መሆን አለባት አይደል? ጥያቄው ሲመጣ ግን ብዙ መልክ ይዞ ነው የመጣው። ስለዚህ ለዛች ሰው ምንድን ነው አርፈሽ ተቀመጪ፣ ይቅርብሽ። በቤተ ክርስቲያን የተዘጋ ምንም ነገር የለም። የትኛውም መጽሐፍ ለማንኛውም ሰው ክፍት ነው። ነገር ግን ሰው እንደ አቅሙ ነው። እንኳን በመንፈሳዊ በስጋዊ እስኪልና በሞቴ ነገ አንድ የፍልስፍና መጽሐፍ አንብብና በሳምንት ሳታብድ ከተገናኘ ነው ወንድ ነህ። ታብዳለህ። ፍልስፍና ብታነብ ወይ ሃይማኖትን ትክዳለህ። አልክድም ካልክ ሁለቱ ተጋጭቶብህ ታብዳለህ። ምክንያቱም ያ ፍጹም የአጋንንት መንፈስ ያለበት መጽሐፍ ስለሆነ ያን አንብበህ ወደ ክርስቶስ መመለስ አትችልም። በታምር ማስተዋል ጥሩ ነው። እውቀት አታብዙ ወገኖቼ። እንኳን ለእናንተ በዚህ ዘመን እውቀት የምመኝላቸው ሰዎች ካህናት ብቻ ናቸው። ለምን እንደሆነ ታውቃላችሁ? ትንሽ ከስብከቱ ወገን ባለው እውቀት አጠር ስላላቸው የኔ ቢጤ ቀባጣሪ መድረኩን ወርሷልና ካህናት ወደ መድረኩ ቢመለሱ እመኛለሁ። ከዛ ውጭ ለማንም እውቀት አልመኝም፣ ለማንም አልመኝም። ለምን? መንፈስ ቅዱስ ያላደረበት ሰው፣ መንፈስ ቅዱስ የተለየው ሰው አውቆስ ምን ሊያደርገው? መጀመሪያ ህይወት ላይ ስራ። ያን ቀን የሮሜ ንጉሥ ጻድቁ አልአዳድ፣ የቅዱስ ክርስቶስ ሰምራ ልጅ ሕፃኑ ዳግማዊ ቂርቆስ እና አባ ዘሩፋኤል ሌሎችም ቅዱሳን ዓመታዊ በዓላቸው ነበረ። በ13 ታላቁ ቅዱስ መቃርስ ቆቅ እያደነ ይበላ የነበረ ከፍጹምነት ደርሶ በመላክ ጀርባ ታዝሎ በሩፋኤል ጀርባ ብሔረ ሕያዋን የገባ አራተኛው ቅዱስ መቃርስ ነው። የመጨረሻ ምክሩ እንዳትረሷት፣ ይጹም አፉክሙ እምነገረ ውዴት ወሐሜት፣ ከነገር ስርዓት ከሐሜት አንደበታችሁ ይጡም። አዎ ተው፣ አቅሙ ካለ ፊት ለፊት መጥተህ ተነጋገር።
ተደብቀህ አትማ፣ ና እንነጋገር። ስህተት ከሆንክ ትታረማለህ። መጽሐፍ ይዘን ነው፣ ዳኛው መጽሐፍ ነው ብለዋል። ይንታ አይደል? ዳኛው መጽሐፍ ነው። ሌላኛው አባ ሚካኤል ገዳማዊ ኢትዮጵያዊ ጻድቅ በግብፅ ደብረ ቀልሞን መከራ የተቀበሉ። ሌላኛው አባ አብራኮስ ኃይለኛው መነኩሴ አጋንንትን 70 ዘመን ቀጥቅጠው ድል የነሱ። ሌላኛው ሰማዕት አባ ብፅንፍሪዮስ ከአሕዛብ ተከራክረው ቢረቱ ተበሳጭተው ያረዷቸው። ሌላኛው አባታችን ቅዱስ ተክለ ማርያም። አንድ ደግ ሰው መጣና ሰሞኑን ስለ አባ ተክለ ማርያም ንገረኝ ይለኛል። አንዳንድ ነገር ስንነጋገር ያውቃቸዋል እኮ እሱ አብሯቸው ቆይቷል። ተክለ ማርያምን ያውቃልና ኋላ አንድ ሁለት ቃላት ብልጭ አደረገ። አንዱ አባ ተክለ ማርያም ካረፈ በኋላ ስላለው ክብር የሚያሳይ ነው። እሱን ዝርዝር መነጋገር ይከብዳል። ግን በአጸደ ሥጋ እያለ እዚህ በፊት ነግሬያችሁ አውቃለሁ። አባ ተክለ ማርያም ሌሊት አንድ ቀን እንደዚህ የሚል ነገር አይደል? የሚገርመው ይሄ የደግ ሰው ግን ምን ያያል? ሌሊት ሌሊት ከ6 ሰዓት እስከ 10 ሰዓት ባለው ቅዱሳን እየመጡ ሲጎበኙት ብርሃን የለበሱ። የሚገርመው ነገር ልብ በሉ፣ እነሱ ብርሃን የለበሱ ናቸው አይደል? ቅዱሳን ናቸው። በአንድ ላይ አይገቡም፣ በተራ ነው። ሁሉም ሲገቡ ተጎንብሰው እጅ እየነሱት ነው። ማለትም እየሰገዱለት ነው የሚገቡ እስከዚያ ደረጃ ማለት ነው። ተክለ ማርያም ሲባል ማለት እኔ ወይ ስለማውቀው ወይ ደግሞ ቅርብስ ስለምመስል አይደለም። ከክብሩ ጠብታዋን ያክል ተናግሬ አላውቅም። ተክለ ማርያም በል እስቲ ተክለ ማርያም ነው። በቃ ሌላ ምን እንላለን? ተክለ ማርያም ነው። የእውነት ነው። እመቤታችን ጥሩ ተክል ነው እሱ። እመቤታችን የተከለችው በአጸደ ቤተክርስቲያን የበቀለ ቅዱስ ዳዊት በመዝሙር 1 እንደሚለው ምንድን ነው የሚለው? ወይከውን ከመ ዕፅ እንተ ትክልት ሀበ ሙሓዘ ማይ እንተ ትሁብ ፍሬሃ በበጊዜሃ ወቆጽላኒ ይትነገፍ። አዎ እንዲያ ነው። እግዚአብሔር በረከቱን ያሳድርብን። በ14 ቅዱስ መርምህናም፣ በነገራችን ቅዱስ ሩፋኤል ዓመታዊ በዓሉ ነው። አባታችን ዘርአ ቡሩክም መታሰቢያቸው ነው። ሩፋኤል ሊቀ መላእክት ቅዳሴ ቤቱ ታምራቱ ይታሰባል፣ ቃል ኪዳኑ። በ14 ቅዱስ መርምህናም ታላቁ ሰማዕት ሀገረ አቶርን ያስጌጣት ቅዱስ ሰማዕት፣ እህቱ ሳራ 40 አገልጋዮቹ 170,000 ማህበሩ 17 እልፍ እነዚህ ሁሉ መታሰቢያቸው ነው አይደል? አባ ማቴዎስ ገዳማዊ አስተምሮ አጥምቋቸው ግፍ መከራ ተቀብለው ቤተክርስቲያን አለ ወደ ሸዋ አካባቢ እንጂ አሁን ይኑር አይኑር አላውቅም። ጥንት ነበረ። መልክ አለው፣ ገድል አለው። ታላቁ ሰማዕት ቅዱስ መርምናም። ያን ቀን ታላቁ አሞኒዮስ፣ ሰማዕቱ አሞኒዮስ፣ ጻድቁ አሞኒዮስ ሌላ አሉ። ሰማዕቱ ቅዱስ አሞኒዮስ የእስናው፣ አባ ይስሐቅ ሌላኛው ሰማዕት የእስናው፣ ገብረ ክርስቶስ ሊቀ ጳጳሳት የእመቤታችን ተአምር በሀገረ እንዱልስ ተመለከተ የሚለው፣ አርያኖስ እና አርክሊስ የሚባሉ ደቂቀ ጎርጎርዮስ ወደፊት አንድ ቀን እንተርካለን ታሪካቸው። ማጣራት የፈለኩት ነገር ስላለ ሙሉ ታሪኩ ስላልተያዘልኝ ግማሽ ታሪክ ይዤ ብዬ ነው እንጂ አርያኖስና አርክሊስ በዛቲ ላይ የሉም። አርኬ ላይ አይታችሁ ከሆነ አሃዱ በሂሩቱ ተሰይመ ጳጳሰ ወካልኡ መኒኖ ገዳመ ፈለሰ ይላል። አንባቢ ያስተውል ይላል አይደል ወንጌል? አዎ። እና ታሪኩን ሙሉን ሳገኘው እነግራችኋለሁ። ደቂቀ ጎርጎርዮስ ስላለ የየትኛው ጎርጎርዮስ ልጆች ናቸው የሚለው ለማጣራት ነው። ከሰባቱ ቅዱሳን ጎርጎርዮሶች አንዱ ትዳር ነበረው ስለሚባል ለሁሉም ያን ቀን ሌሎችም ነበሩ። ያን ቀን ትልቁ በዓል የጌታችን ብርሃን ነው። የጌታችን የብርሃን በዓል ለመግለጥ ግን አንድ ኃይለ ቃል እናስቀድም። እናታችን ቅድስት ነሳሂት፣ አንዳንድ ሰዎች ነሳሂት ብሎ ወደ ግዕዙ ነሳሂት ብሎ ሌላ ትርጉም እንዳያመጣ፣ አይ ጥንቱን በነገራችሁ ላይ ነባብ ትናንት ኢርቅላ መለስታነብ ዝም ያልኩኝ መምህር ብሎት እንደሆነ ብዬ ነው። እኛ ጥንቱ ኢርቅላ ብለን እናነባለን። ኢርቅላ ፊልሞና ቀሲስ ባህታዊ ሰማዕት። ያንን የምንልበት ምክንያት ምንድን ነው? አንዳንዶቹን ስሮ ቃሉን ፈልገን አነባበቡን እናውቀዋለን። አሁን እኔ ስለለመድኩት ነው እንጂ ያንተ የሆነ እኔ ትክክል አናውቀውም። እኔ ከጥንት ከአባቶች ኢርቅላ ተብሎ ስለለመድኩት ነው ስሙ ሲነበብ ማለት ነው። የመልመድ ነው፣ የህግ አይደለም። እንደዛው ከጥንት ስናገኘው ነሳሂት ተብሎ ነው። ለምን ስሜት የሚሰጥ ስሙ እንደዛ ሲሆን፣ ሳን ካላላ ነው ደግሞ ሂን ወደ ኢ መውሰድ ይቀላል፣ ነሳኢት ተብሎ።
ለሁሉም እቺ ቅድስት እናት የሮም ንጉሥ ልጅ መንግስት ንቃ ወጥታ በገዳማ አባ መቃርስ በገዳማ አስቄጥስ በጥኑ ገድል የኖረች 12 ዓመት ከዚያ አባቷ ሲያስፈልጋት ከገዳም ወደ ገዳም መነኮስ ፈላሲ እንደሚባለው ሆና የኖረች ናት። እኔ በነገራችሁ ላይ እህቶቻችን ቅድም ምን ተነጋገርን? መድረኩን አትመኙት። እግዚአብሔር ግን ሴት እህቶቻችን ወንድ እንኳን የማይደርስበት ደረጃ የሴት እህቶቻችን የክብር ሁሉ መገለጫ ምንድን ነው? እግዝእትነ ማርያም ናት አይደል? በዓለም ያሉ ቅዱሳን ከአዳም ጀምሮ እስከ ዳግም ምጽአት ያሉትን በሙሉ ደምረን እነሱን በእልፍ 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 አባዝተን እኮ እመቤታችን የረገጠችውን መሬት አያክሉም። ይኸውላችሁ ቅዱሳን ሁሉ ብናከብራቸው ከእመቤታችን አንጻር እኮ አይደለም። ለእመቤታችን ለክብሯ የሚመጥን ምንም ነገር የለም ፍጡር የሆነ ነገር። ስለዚህ ጌታ ከፍጥረት ሁሉ ሴት ልጅን ምን ደረጃ ወስዶ እንዳከበር እንዳትረሱ። እንደገና ከእመቤታችን በታች ቅድስት ዮስቴናን ታውቃላችሁ አይደል? እዩኝ እዩኝ የማትለው ቅድስት ዮስቴና ለዛቲ ቅድስት በኀበ ጸውዑ ስማ ከመ እንተ ጢስ ተዘርቦ መስቲማር፣ ስሟ ሲጠራ እኮ ጋኔን መቆም አይችልም። ኧረ ተይ እህቴ፣ አንቺ ስም ሲጠራ ሰይጣን ደስ ደስ ነው የሚለው፣ ሂጄ ልነቃት ነው የሚል። ቤቴ ናት እሷ የተነጠፈች የተጠረገች የተደለደለች ቤቴ ናት እኮ ነው የሚል። ተው ግድ የላችሁ ወደ እመቤታችን ቅረቡ። ትሕትና ነው የሚሻል። ክርስቶስ መሆን ከፈለጋችሁ የመድኃኒታችን አዎ። እና ይቺ ቅድስት እናት ወንድ መስላ በማታ አባ ያዕቆብ ዘውሲም ይላል። ውሲም የሚባል አላገኘም። እንዲሁ ምናልባት ከብራና ሲገለበጥ አተውጣ ይመስላል፣ አውሲም ይመስላል። ግን ተጽፎ ስለተገኘ ለጊዜው እንደዛው ማንበቡ ችግር የለውም። ዘውሲም ምናልባት የሰዓት ነው እኛ የማናውቀው ውሲም የሚባል ገዳም ኑሮ ሊሆን ይችላል። ግን እኔ ጥንቱን ጀምሮ አውሲም ብዬ ነው የምተረጉመው። ምናልባት አንዱ ብራና ላይ ተዘላ ይሆናል ወደ ህትመት ሲመጣና ማታ እዚያ ገዳም መጥታ ታንኳኳለች ወንድ መስላ ለብሳ። ምክንያቱም ሴት መሆኗን ካወቁ ያጋልጧታል ንጉሱ አባቷ። እና አባ ያዕቆብ ይከፍትላትና መጀመሪያ ጠባቂ ይከፍትላታል። ኋላ አባ ያዕቆብ ኤጲስቆጶስ ይመጣል። ምን ፈልገህ ነው ብሎ ሲል አይ በዚች ቦታ ላድር ፈልጌ ስጋው ደግሞ ልቀበል፣ ቅዳሜ ነው እለቱ። ከየት ነው የመጣ? ከአባ መቃርስ ገዳም። ፊትህን ገልጠህ ካላሳየኝ አላስገባህም። ለምን? ስርዓት ስላለ መርምረህ አስገባ የሚል። በነገራችሁ እንግዳ መቀበል ግድ ነው አላችሁ። እንግዳ መቀበል ግድ ነው። ነገር ግን መመርመር ስለሚገባ ፊትን አሳየኝ አለ። እሷ ደግሞ በኃጢአቴ ብዛት ፊቴ ጠቁሯልና ፊቴን ላሳይህ አልችልም አለች። ልብ ብላችኋል። በኋላ ፊቷ ሲገለጥ የሚሆነውን ልናይ ነው አይደለም? ግን አይሻልም እንደዛ መድረክ ላይ ቆመሽ እዩኝ ፊቴን ከማለት መሸፈኑ አይሻልም? በሞቴ አላስገባህም ብሎ በር ዘጋ። በኋላ ሲያስበው አባ ያዕቆብ ደግ ሰው ነውና ርቦትስ ቢሆን እግዚአብሔር በፍዳ ሊመራመረኝ አይደል፣ ቢያንስ አስገብቼ ላብላው ብሎ ግባ አለና ምግብ አቀረበ። አልበላም ቆራቢ ነኝ አለ። ማረፊያ ቦታ ሰጠው በመነኮሳቱ ስፍራ። ይተኛል ብሎ ሲጠብቁ አንተ እያልኩ ማውራ ለነፍስ ስለሚመስላቸው ነው። ቅድስት ነሳይት ምን ጸሎት ጀመረች? ዳዊት፣ ቅዱስ ዳዊት ደርሷል አይደል? ቅዱስ ዳዊት አደላ ትሉኛላችሁ ብዬ ነው እንጂ ዛሬ ሙሉውን ስለሱ ልነግራችሁ ነበር፣ ስለ በዓሉ። ግን አይ ምን አስቸኮለኝ በዓሉ ሲደርስ ይሻላል ብዬ ነው እንጂ ርዕሱን ራሱ ስመርጠው ጌታዬ ስለ በዓሉ እንድናገርበት ከወደድክም እሰየው፣ ሌላ የምታመጣው ነገር ካለ እሰየው፣ ብቻ ርዕሱ ይሄ ይሁን መጻሊቅነ ወይጼውዐኪ ይሁን። አንተ ምን እንዲነገር እንደወደድክ አንተ ታውቃለህ። እንግዲህ እስካሁን ድረስ ተመስገን ነው። እንዴት ዋላችሁ? ኋላ ዳዊቱን ስትደግመው ስትዘምር ማለት እኮ ነው። መጽሐፍ ምን አለ? ከመ ድምፀ መልአክ ዘራማ ይላል አይደለም? ገዳሙ ራደ፣ ተንቀጠቀጠ። ለምን አያችሁ? ከንጹሐ መላእክት ማዕረግ ደርሳለች። አንድ መልአክ ሲዘምር ብትሰሙ መቆም አትችሉ፣ በአናታችሁ ነው የምትደፉ። አንችልም ሁላችን። ደነገጡ። ምንድን ነው የመጣ ብሎ እና ኃጢአተኛ ነኝ ፊቴ የጨለመ ነው ብላቸዋለች። እንዴት ያለ ቅዱስ ሰው አገኘን ብሎ ደስ አላቸው። ኋላ ሲነጋ እባክህ ቀድስ አሉት፣ ካህን እንደሆነ ብሎ ዳዊት ሲደግም ስለሰሙ አይን አልቀድስም አለ። እሺ ምንባባት አንብብል ነው ከቅዳሴ በፊት የሚነበቡ ንባባት አላነብም፣ ሴት አይደለች። ኋላ ቅዳሴ ሲቀደስ ግን ቀረብ ብላ ኩሉ ዘያፈቅሩ አምጣ ጳውሎስን ድምፁ ያንቀጠቀጣቸዋል። የጴጥሮስን አምጣ እሷ አነበበችው። አሁን አንዳንድ ሰው ይጠይቃል። ሁለት ጥያቄ ነው አይደል የሚነሳ። አንደኛ እንዴት አንድ ሰው ሁሉን ሊያነበው ይችላል? አንተ ወንድሜ እግዚአብሔር የፈቀደለት ቅዱሳን ሲመጡማ ሁሉም የነሱ ነው። ኋላ እንደገና ደግሞ ሴቱን እንዴት አነበበች? በዚህ አርፈ ተቀመጥ ስልህ ኧረ እንዴት ሴት መድረክ አትወጣ ትላለህ? ደግሞ ስል እንዴት ሴት ወጣች? ችግር እኮ ነው። በነገራችሁ ላይ ጦጣ ምን አለች አሉ? ቢወፍሩ ዘጦ ቢቀጥኑ ረንጦ እና ወዴት እንድረስ? መካከለኛነት ይሻላል። የዓለም ጠባይ ሐሴትና ብካይ አሉ ደግሞ የቀድሞ አባቶቻችን። በሐሴትና በብካይ መካከል ምን አለ? መካከለኛ ነገር እኛ ነን። ክርስትና መካከለኛ ነገር አያውቅም። ወይ ጽድቅ ወይ ኃጢአት ነው። በጽድቅና በኃጢአት መካከል አለ ወይ ሞት ወይ ሕይወት ነው። ከሁለቱ መሃል አለ ወይ እምነት ወይ ክደት ነው። እዚያ መሃል አለ የለም። ቅዱሳን ሲበቁ የማያደርጉት ነገር የለም። ሶስቱን ስታነብ ቆይታ ከሁሉ በላይ የሚያስደንቀው ዲያቆን እኮ ወንጌል አያነብም አይደል? ወንጌል ስታነብ ግን ተሸፋፍና እንዴት ይሆናል? ታውቆ ስርዓተ ቅዳሴ ተምራችሁ የለም ገለጠች። ስትገልጠው ከፊቷ ከሚወጣው የብርሃን ነጸብራቅ የተነሳ በሙሉ ሻሽ ተነጸፉ። ወንጌል አነበበች። ይሄ በዓለም ታሪክ ተደርጎ የማያውቅ ወደፊት የሚደረግ የማይመስል ነገር ነው። ግራ ገባቸው። ምን አይነት ፍጥረት ነው? አላ ምንድን ያለቻቸው? ሴት ከማየት ተጠንቀቁ አለቻቸው። አላ ተሸፋፍና ሄዳ ወደዚያ ቆርባ ቤተ ክርስቲያኑን ግጥም አድርጎ ይዞ አባ ያዕቆብ በረከት ተቀብለን በደንብ እንዲያው ገድሉን ጠይቀን ነው እንጂ እያለ ማለት ነው። አይ አይዋሰው ጥርቅም አድርጎ ዘግቶ ወደ እሷ ቢሄድ አይ በር ዘግቶ ሊያቆማት የለች፣ ተሰውራ ሄዳለች። ከስንት ዓመት በኋላ አግኝተው ቀብረዋታል። ኋላ ዜናዋ ታውቋል። ቅዱሳን እዚህ ድረስ ይደርሳሉ። ግን እዚህ ለመድረስ አይደለም። ዋናው ዓላማ ምንድን ነው? መድኃኔ ዓለም ክርስቶስ ለማግኘት ነው። ክርስትና እንዲህ ያለ ጸጋ ሊሰጥ ይችላል። የእሱ ቸርነት ነው። እግዚአብሔር በረከቷን ያሳድርብን። የሌሎች አባ ብሁር፣ አባ ሚናስ፣ ስምዖን፣ ሌሎችን ቅዱሳን ዓመታዊ በዓላቸው የጌታ ብርሃኑን ቅድም አንስተናል። ጌታ አነ ውእቱ ብርሃኑ ለዓለም፣ እኔ የዓለም ብርሃን ነኝ ብሎ ሐዋርያትን አንትሙ ውእቱ ብርሃኑ ለዓለም፣ እናንተ የዓለም ብርሃን ናችሁ ያለበትን ትምህርት እናስብበት ነው። ሐተታው ሰፊ ነው። በ15 የቅድስት አርሴማ ትልቅ ወንድም ነው ተብሎ በትውፊት የተማርነው የአርማንያ የመጀመሪያው ሊቀ ጳጳሳት የሚባል ከዘመነ ሐዋርያት በኋላ ክርስትናው ጠፍቶ ስለነበረ ድርጣድስን ያጠመቀ የቅድስት አርሴማን ስጋ በክብር ከ15 ዓመት በኋላ እንደገና ገንዞ የቀበረ ቤቷን ሰርቶ ቅዳሴ ቤቷን ያከበረ የእመቤታችን የመጀመሪያ ቤተክርስቲያን በአርማንያ የሰራ ከሳቴ ብርሃን የተባለ ለእኛ ከሳቴ ብርሃን ሰላማ፣ ለአርማንያ ከሳቴ ብርሃን ጎርጎርዮስ ነው። ደህና ዋላችሁ። ታሪኩ ሰፊ ነው። በነገራችሁ ላይ የአባቱ ታሪክ አለ፣ የእሱ ታሪክ አለ፣ ከሰማዕታቱ ጋር የነበረው ታሪክ አለ። ከሁሉ በላይ ከነ ሕይወቱ ቀብረውት 15 ዓመት ሁሉ ያቺ አረጊት ቁራሽ ዳቦ እየጣለችለት 15 ዓመት ከሱ ገድል ይልቅ እሱ ስሱ ነው። ጎርጎርዮስ ማን ነው? ጎርጎርዮስ ነው። ያቺ አረጊት 15 ዓመት ያልሰለቸች። ይህ ዘመን ሰው የሆነ ነገር ሰው ሀገር ይቼ እያለ ይህን እንግዛልህ ይላሉ። ስንት ነው ዋጋው ይላል። $20 ካሉ ቆዩኝ ታገሱኝ፣ በብር ማለት ነው። አንተ አትመንዝረው ታብዳለህ። እኛ የምንኖረው እንደዚህ ሀገር ነው። እንደዛ ነው የምናሰለው። አንድ ቀን ይሄ Tim Hortons የሚባል ካፌ ያለ ዓለም አቀፍ ነገር ነው መሰለኝ። እነዛ ገብቶ ዶናት ምናምን ስል ሰምተዋል። ቀላል ነገር መስሎኛል። ዶናትና ሻይ ነው የበላን። አስባችሁ ዶናት ሻይ ስንት ነው የከፈልነ? $17። አሁን ላባዛልኝ እኮ 2100 ብር ሸራተን። አዘንኩኝ፣ ጸጸተኝ። ስንት ድሀ እዛ በራብ እየተቆላ እዚህ እኔ $17 ለሻይ እና ለዶናት። አቤት አቤት ለእንትን ይሆናል። በዛ ፎቶ እንነሳ፣ ያው እዚህ በልቷል ለመባል ፎቶ ከፎቶ በላይ ነው። እማ 2000 ብር የበለገ ፎቶ አለ፣ አሳያችኋለሁ። ፎቶ ምን ታደርገዋለህ? ይሄ እብደት ነው እኮ ጤነኛነት አይደለም፣ እብደት ነው በእውነቱ። እና ያቺ አረጊት አስቡት፣ እኔ ይገርመኛል። ማለት ስንት ዳቦ ሰጠችው ብሎ እንኳን ለመናገር የሚፈልግ ሰው ቢኖር እንግዲህ 15 ዓመት እኔ በ365 ማባዛት ነው እኮ አይደል? ለ5500 ቀናት ያክል አካባቢ ነው አይደል? ሳታቋርጡ ደረቅ ዳቦ ለዛ ቅዱስ ሰው መጣል ምን መታደል! እንዲያውም እዚያ አባ ተክለ ማርያም ተቀምጦ እያለ እኔ ያልነበርኩም ያደግ ሰው አጋጣሚ ተቀምጦ ኑሮ አንዲት ትልቅ ሰው ትመጣለች። አሁንም አለች በሕይወት። ትመጣና እንካ አባቴ ይህችን ቅመስ ትለዋለች። ተቀብሎ አፈሩ ላይ ምን አደረግኩ? ሂጂ ቤትሽ መጀመሪያ እነሱን አብያቸው ከኔ በፊት። ለምን ይመስላችኋል? ዶሮ ተሰርቶ እኛ መጀመሪያ እንብላ እያለ አይሆንም አባቴ ሳይበላ ጻድቁ ሰው ብላ ገፍታቸው መጣለች። እነሱን አብይ መጀመሪያ። ቅዱሳን ግብራቸው ብዙ ነው። አንድ ሰው አመጣና ለአባ ተክለ ማርያም ኩታ ይሰጠዋል። አልለብስም አለ። ልበስ፣ አልለብስም። በግድ አልብሶት ይሄዳል። እልፍ ሲል እጥፍ እጥፍ አድርጎ መሬት አድርጎ ሸናበት። ተመልሶ ሲመጣ እንደዛ ሆኖ አየው። መሬት ላይ አስተኝቶ ያን ጻድቅ ረግጦ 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 ደብድቦት ሄደ። ወዲያውኑ አንድ ሌላ ሰው መጥቶ ወንድሜ ደስ ብሎኛል ዛሬ ምንድን ነው ለቀቀኝ እኮ፣ ኧረ በስመ አብ እንደዚህ ነው የሚል ሲደበደብ ለቀቀኝ እኮ አንተ። ቅዱሳን መደብደብ ይወዳሉ? አዎ ይወዳሉ። ለምን? እሱ ነው የሚያውቁት። እግዚአብሔር በረከቱን አይንሳን። ቅዱስ ጎርጎርዮስ ያን ሁሉ ግፍ የተቀበለ ነው። በረከቱን ያሳድርብን። ያን ቀን ሌላኛው አባታችን ነዳይ መስሎ እጅ እግሩ ተቆርጦ በጎዳና ዳር ሲሰቃይ ነው ወደ ትግራይ አካባቢ ጥንት በድሮ ዘመን ከነበሩ ቅዱሳን ጻድቃን አንዱ አባታችን አባ ቆራይ ነው። እነ ቅዱስ ሉቃስ እና አባ ይምላህና ታላቁ አቡነ ኤዎስጣቴዎስ ረባን ታላቁ ኢትዮጵያዊ ሐዋርያ አርማንያ ሄዶ ያረፉት ባሕረ ኢያሪኮን ወይም ሜዲትራንያን ባህርን በአጽፋቸው አጽፋቸውን ከሶስት አጥፈው፣ ከሶስት ማጠፍ ምንድን ነው? በሶስት ማዕዘን ማጠፍ ማለት ነው። ከሶስት ማጠፍ ምንድን ነው? እንዴት ዋላችሁ? ኩታን ታወጣውና አንድ ጊዜ ጠፈው። ከስንት አጠፈ? ተው አንድ ነው እንዴ። ከዛ ስትደግመው ከሁለት ስትሰልሰው እንደዚህ አድርገው ሄደው ቁጭ። ቅዱስ ሚካኤል በቀኝ ቅዱስ ገብርኤል በግራ ጌታችን በፊት ለፊት ሆኖ ነው። 12 ደቀ መዛሙርት እና አቡነ መርቆሬዎስን ይዘው ተሻገሩ። አንዱ ሰጥሟል። በሕይወት የሚገርመኝ ነገር ልንገራችሁ። አንድ ወዳጅ ነበረኝ። እግዚአብሔር ባለበት አሁን እሱ የቸርነቱን ስራ ይስራለት። ድሮ በጣም በዚህ በመንፈሳዊ ስራ ሞከረ ሞከረ ሞከረና ድቀት አገኘው። ያችን ድቀቱን ለመሸፈን ስለ ራሱ ጥሩ ጥሩ ነገር ማውራት ጀመረ። ያ ጥሩ ጥሩ ነገር ማውራት ማለት ለእኛ የሚዋሸን ነገር ለራሱም እየቆየ ታውቃላችሁ አይደል? ውሸት እየቆየ ውሸት ተናጋሪውን ሁሉ ራሱን እያሳመነው ይሄዳል። ይሄ ነገር ያጋጥማል። በቃ ራሱ እንደ በቃ ሰው መቁጠር ጀመረ። እኛ እናቅም ምንም እናውቀው ነገር የለም። እና አንድ ቀን ማታ መጥቶ እኔ እኮ ጣናን የምሻገረው በአጽፌ ነው አለኝ። ፋንታሲ እንዳይመስላችሁ የድሮ ነገር ነው። አይ እናንተ ደህና ዋላችሁ። እንዲሁም እንደ ኃጢአቴ ብዛት እስካሁን አልጠፋሁም እንጂ እኮ በዚህች ዕድሜ ያላየሁት ያልሰማሁት ነገር አለ ብላችሁ ነው። ሁሉ አይነገርም እንጂ እኮ ብዙ ነገር አይቼዋለሁ፣ ያላየሁት ነገር የለኝም። በአጽፌ ነው የምሻገረው ጣናን አለኝ። አይሆንም አልል ምን አውቃለሁ እኔ ሊሆን ይችላል። እንዲያውም ከፈለክ ከአባ ተክለ ማርያም ጋር ብቃቴ ክብሬ እኩል ነው። ያኔ ተክሌ በሕይወት ነበር። ዝም ዝም ነው እንጂ ምን እላለሁኝ። እንዳሁኑ ብዙ አፌ አልበዛም ነበርና ተጠራጠርክኝ እና ላረጋግጥልህ ብሎ እጄን እየጎተተ ወስዶ አባ ተክለ ማርያም በዓት ጸጥት ብሎ ትዕቢት ዳር የለውም። እኔ ሲያደርገዋል ብዬ አልጠበኩም። ተክሌ በሰማይ የኔና አንተ ክብር አንድ ነው አይደል? እኩል ነው አይደል? ስማሜት ልክ አባ ተክለ ማርያም እንደ እብድ ነው እንጂ ብዙ አያወራም አይደል? ቀና ብሎ አየው፣ አረሳውም። የት ተገናኝተን አንተ ከወንዝ ማዶ እኔ ከወንዝ ወዲህ። በስመ አብ ምን እንዳለኝ ታውቃላችሁ? ልጁ ሰው ካበደ ችግር ነው። ሰው ጸጋ እግዚአብሔር አደረብኝ በቃው የሆነ ነገር አየው ምናምን ካለ እዛ በኋላ መመለሻው ከባድ ነው። ምን እንዳለ ታውቃላችሁ? ሊል የፈለገው እኮ አለ በገነት ወንዞች አሉ አይደል? አቤት መድኃኒዓለም ባለበት መድኃኒዓለም ደህና ያደርገው። ይህንን ሰው እግዚአብሔር ሊጠፋበት ሲል ሰው የማይሸከመው ደዌ የሰጡት ነበረ። እንደምንም አልቅሶ ከበሽታው ዳነ፣ ተጠፋ እንጂ አሁን ተመልሶ ይሆናል። እኔ እሱን አማለሁ። ይሄኔ ከኔ በላይ ትልቅ ጸጋ ደርሶ ይሆናል። ምን አውቃለሁ እኔ ከኔ በላይስ ምን ያሰኛል? እኔ አፈር ላይ ወደኩ ሰውዬ። ትልቁ ነገር ትምህርት እንዲሆነን ነው። ሌላ ከዚህ የከፋ ነግራችኋለሁ። ግን እኔ ስንት የራሴን ስንት ጉድ ሸፍኜ ለምን የሰው ነገር እናገራለሁ? ማን እንደሆነ በምንም ታውቁት አትችሉም። እርግጥ እና እንደዚያ ነው። ለሁሉም አባታችን ኤዎስጣቴዎስ እግዚአብሔር በረከቱን ያሳድርብን። በ16 ጌዲዮን ኃያል መስፍነ እስራኤል ጸምርና ጠልን ያሳየ የጌታን ተዋሕዶ ሰው መሆን የገለጠ ሂድ አድናቸው እስራኤልን ከምድያም ሲባል መስዋዕት ሰዋ፣ መስዋዕቱን አሳረገለት። ኧረ ጌታዬ ጠል በጸምር ላይ ይውረድ ዳሩ ይቡስ ይሁን ይድረቅ አለው። እሺ አለ። ያውም የእመቤታችን ምሳሌ ነው። ጠል ጌታ ነው። እንደገና በሚቀጥለው ቀን የለም ጠል በዙሪያ ውረድ ጸምር ይብስት ትሁን አለ። እንዳለው ሆነ። ይኸውም ምሳሌ ነው። እሷም አሁንም ጸምር እመቤታችን ናት። አሁን ጠል ደግሞ ፍዳ መርገም ነው። ለጊዜው ምሳሌ ከእስራኤል ከአሕዛብ ጋር የተያዘ ነው። ይህ ሁሉ ሲሆን አባ ጊዮርጊስ ምን አለ? ጸምር ዘጌዴዎን አለ። የጌዴዎን ጸምር የተባለች ማነሽ? አንቺ ነሽ እመቤታችን ካለ በኋላ ይእቲ ርህስት ወይእቲ ይብስት አለ። ያቺ ጠል ወርዶባት ያየነው ማናት? እመቤታችን ናት። ጠል ያልወረደባትም ማናት? እመቤታችን ናት። ይእቲ ርህስት በጠለ መለኮት እምጠለ መለኮት ወይእቲ ይብስት የእሷ ርስት ናት አለ። ጠለ መለኮት ማለትም አካላዊ ቃል ስለተዋህዳት፣ ይብስት ደግሞ እሷ ናት አለ። ከፍዳ ከመርገም ከኃጢአት ከርኩሰት ከበደል ንጽሕት ናትና ይብስት ናትና። ጌዴዎን 102,000 ሰራዊትን ነሄሬብን ማነው ቀጥሎ ያለው? ማን ምንድን ነው የምታንሾካሹከው? ተናገሩን። ሄሬብ፣ ዜብ፣ ቀጥሎ ዛብሄልና ስልማናን ሁለቱም መኳንንት ሁለቱንም ነገስታት 102,000 ሰራዊታቸውን አጥፍቷል። ምን ኃይል ዘእግዚአብሔር ወኩናት ዘጌዴዎን እቹ እንዳትረሱ። ኃይል የማን ነው? ኩናት ግን ካንተ ቢኖር አይከፋም። እሱ እንዳትረሳ። የእግዚአብሔር ኃይል የሚገለጥበት ሊያስፈልግ ይችላል። ያን ቀን እናታችን ቅድስት ማርያም እህተ ሙሴ ሁልጊዜ ይላሉ በየዓመቱ ማርያም እህተ ሙሴ በእስራኤል ጉባኤ መካከል ዘመረች። ተው አተዋሽ፣ በሴት ጉባኤ ላይ ዘመረች። ሙሴ አሮን ወዴት ሄዶ ነው ማርያም እየመራች ሴቶችን አይደለም ዘጸአትን አንብበው እንጂ 13 14 15 እስኪ አንብበው። ሴቶችን እየመራች አመሰገነች። ምን ብላ? ንሴብሖ ብላ አመሰገነች ማርያም እህተ ሙሴ። ያን ቀን ሌላ በዓል ማን ነው? አባታችን ጻድቁ አቡነ መርቆሬዎስ ከአቡነ ኤዎስጣቴዎስ 12 ደቀ መዛሙርት አርማንያ አብሯቸው ከሄዱት አንዱ እሳቸው ናቸው። ተመልሶ መጥተው እዚህ ኤርትራ አካባቢ ካለ ገዳማቸው ነበሩ። በኋላ ምንድን ነው ያደረጉት? አቡነ ኤዎስጣቴዎስ ሊያርፉ እንደሆነ ሲያውቁ አባቴንማ ሳያርፍ ማየት አለብኝ ብለው ደመና ጠቅሰው ሄደው ገንዘው ቀብሯቸው የመጡ አቡነ መርቆሬዎስ ናቸው። በጣም ተወዳጅ አረጋዊ በ130 ዓመታቸው ያረፉ። ታላቁ አብሳዲን ካወቃቸው የእሳቸው ትንሽ ወንድም ናቸው ጻድቁ አቡነ አብሳዲ። በመቃብራቸው ዛሬም ድረስ ድንቅ ታምራት የሚያደርጉ ጻድቅ። ሌላኛው እናታችን እማሞዝ ፍቅርተ ክርስቶስ ቅዳሴ ቤቷ ቃል ኪዳኗ ታኅሳስ 16 ቀን ነው። ትናንት ታኅሳስ 17 በምሰሶ ላይ 45 ዓመት የቆመ አባ ሉቃስ ዘአምድ ዓመታዊ በዓሉ ነው። ደገኛ ቅዱስ ሰው እነ ናትናኤል መነኮስ። ዛሬ ሐዋርያው ቅዱስ ቶማስ ፍልሰቱ፣ ሐዋርያው ቅዱስ ቲቶ ፍልሰቱ፣ አባታችን ሰላማ ከሳቴ ብርሃን ሲመቱ ጵጵስና የተሾመበት መታሰቢያ ዛሬ ነው። ነገ ቅዱስ ገብርኤል ሊቀ መላእክት ዓመታዊ በዓሉ ሲመቱ ነው፣ ቃል ኪዳኑ ነው። ሰለስቱ ደቂቅ ያዳነበት መታሰቢያ ነው። ነገ ስንክሳር ለመጀመሪያ ጊዜ የጻፈ ቅዱስ ዮሐንስ ዘቡርልስ ዓመታዊ በዓሉ ነው፣ እረፍቱ ነው። ነገ ኢትዮጵያዊ ጻድቅ አቡነ አባለ ክርስቶስ ባለፈው ገድላቸውን አሳትመናል፣ እንግዲህ ገዝታችሁ ይሆናል። አባለ ክርስቶስ እረፍታቸው ነው። ነገ ጻድቁ አቡነ ዳንኤል ኢትዮጵያ እረፍታቸው። ነገ ጻድቁ ኢትዮጵያ አቡነ ስነ ኢየሱስ የዚህ የበረሃው በሳንጃ ገዳም ያላቸው ዓመታዊ በዓላቸው ነው፣ እረፍታቸው ነው።
በ20 ነቢዩ ቅዱስ ሐጌ፣ ንግሥት አውፊና፣ በ21 እግዝእትነ ማርያም ጋር ሐዋርያው ቅዱስ በርናባስ፣ ጻድቁ ኢትዮጵያዊ አቡነ መርዓዊ ክርስቶስ፣ ከውጭ ነው የመጡት ግን ኢትዮጵያዊ እንላቸዋለን። መርዓዊ ክርስቶስ የጌታ በዓል ነው፣ ግዝት ነው ከእመቤታችን ጋር ኖላዊ፣ በዓለ ኖላዊ። በ22 ቅዱስ ደቅስዮስ ኤጲስቆጶስ የእመቤታችን ወዳጅ፣ የእመቤታችንም ዓመታዊ በዓል ነው። የቅዱስ ደቅስዮስም የቅዱስ ገብርኤል ሊቀ መላእክትም የአባ አንስጣሴዎስም ዓመታዊ በዓላቸው ነው። በ23 ረቡዕ የነቢየ ጽድቅ የልበ አምላክ የቅዱስ ዳዊት ዓመታዊ ዕረፍት በዓሉ ነው። አባ ሳሙኤል፣ አባ ስምዖን፣ አባ ገብርኤል፣ ሳሙኤል ኢትዮጵያዊው፣ ታላቁ ገዳማዊ አባ ጢሞቴዎስ፣ ሌሎችም ቅዱሳን እና አባ ይስሐቅ። በ24 ጻድቁ ቅዱሱ አቡነ ተክለ ሃይማኖት፣ እናታችን ቅድስት አስቴር፣ ቅዱስ አግናጤዎስ፣ አባ ፊሎኖጎስ፣ አባ ጳውሊ ዘሰሎንቅያ፣ ሌሎችም ቅዱሳን ዓመታዊ በዓላቸው ነው። በ25 የዛሬ ሳምንት አምስቱ ቅዱሳን መቃብያን እና አባ ዮሐንስ ከማና የሁሉም ሐዋርያት ዓመታዊ በዓላቸው ነው። ታኅሳስ 25 መጸው የሚወጣበት ዕለት ስለሆነ ማለት ነው። ማጠቃለያችን የሚሆነው ስለ በዓሉ መነጋገር ነው። አጭር ነገር ብቻ። የቅዱስ ዳዊት በዓልን ስለማክበር ሁለት ነገር ልንገራችሁ። አንደኛ ርዕሳችን መጽአ ሊቅነ ነው አይደለም? መምህራችን ይመጣል። መምህራችን መጥቷል። መምህራችን ክርስቶስ ፈጣሪያችን መጥቶ ስጋችን ተዋሕዷል። ከዚያም በኋላ ለወደዳቸው በምሕረት ለጠላቸው አንልም፣ ለጠሉት በመቅሰፍት ሲመላለስ ይኖራል። በውኑ ጌታ ሲወጣ ሲወርድ ይኖራልን ትለኝ እንደሆነ ምን መውጣት መውረድ አለበት? ምሉ በኩል አምላክ አይደለ? ነገር ግን ምሕረቱን መልአኩን መጽአ ሊቅነ የእሱ ምሕረት ሲመጣ አንድም እሱ ያደረባቸው ቅዱሳን ሲመጡ መጽአ ሊቅነ አይደል? ዛሬ ምሳሌ ቅዱስ ቶማስን የሚወድ ሰው ቅዱስ ቶማስ ሊባርከው ቢመጣ መጽአ ሊቅነ ክርስቶስ በቅዱስ ቶማስ አድሮ መጣ መምህራችን ያሰኛል። መጽአ ሊቅነ እና በእውነቱ ወይጼውዐኪ አይደል? ቀጥሎ እንዴት ዋላችሁ? ይጠራሻል ነው አይደለም? አዎ እንግዲህ እኔ ሳልሆን ራሱ ነቢዩ ቅዱሱ አባታችን ቅዱስ ዳዊት ጠራችኋል፣ ጠርቷችኋል። ኑ በረከት ተሳተፉ፣ ኑ በረከት ተቀበሉ። ነገር ግን በዓሉ ሲከበር አንድ ነገር እንዳትረሱ። ቅድስት ማርያምና ቅድስት ማርታ መጽአ ሊቅነ ለመባባል የበቁት ክርስቶስ ስለመጣላቸው ነው አይደል? ክርስቶስ አንደኛ የወደዳቸው በምን ምክንያት እንደሆነ ታውቃላችሁ? በምን ምክንያት ነው? እንግዶችና ድሆችን ስለሚወዱ አይደለም? እንግዳ በመቀበል ማርታ ክርስቶስን ለመቀበል በቃች አይልም መጽሐፍ? እንዴት ዋላችሁ? እንግዳና ድሃ በመውደድ ነው። ስለዚህ የቅዱስ ዳዊት በዓል ማለት ቅዱስ ዳዊትን መውደድ፣ ክርስቶስን መውደድ፣ መጽአ ሊቅነ ለማለት የጠራው ሁሉ በረከት የሚያገኝ እንዳይመስላችሁ። የተጠራው ሁሉ አያገኝም። ለምን? ከተጠሩ በኋላ ደግሞ ምን ያስፈልጋል? መመረጥ አላለ? ምንድን ነው የሚለው? ብዙሃን ጽውዓን፣ የተጠሩ ምንድን ናቸው? ወህዳጣን ህሩያን፣ የተመረጡ። ስለዚህ የሚያስመርጠው ምንድን ነው? ጸሎት፣ ምጽዋት እና እንግዳ መቀበል ናቸው። ገብቷቸዋል። ስለዚህ ብዙ ሰው የሚያተኩረው አዎ ዋናው ትልቁ ነገራችን ጉባኤው ነው። 8 ሰዓት እንዲያው ራሱ ላይ ሰዓቱ ራስ አይኖረውም፣ አናቱም እንዳለ አናቱን አላውቀውም፣ ግን 8:00 ምህላ እንጀምራለን። 9 ሰዓት ላይ ጉባኤው ይጀምራል። ነገር ግን ክብረ በዓሉ የሚጀምርበትን ሰዓት እናንተ ታውቁታላችሁ። በኪዳን፣ በቅዳሴ፣ በምጽዋት አገልግሎት ምንድን ያለ እሱን አስተባባሪዎችን ጠይቁ። ለነዳያን የሚዘጋጀው ድግስ ምንድን ነው? እዚህ ላለው የሚዘጋጀው ነገር ምንድን ነው? እሱን በየዓመቱ ብዙዎቻችሁ ስለምታውቁት እንዴት መሳተፍ እንዳለባችሁ እናንተ ታውቃላችሁ። ስለዚህ በምትሹት ተሳተፉ፣ ለነዳያን ምጽዋት ስጡ፣ እንግዳ ተቀበሉ። እኔ ከውጭ ሀገር ከምንም ብዙ ሰው ሊመጣ ይችላል፣ ላይመጣም ይችላል። እኔ አንድም ሰው መጣ አንድ ሺህም ሰው መጣ በበዓሉ ላይ የሚጨምረው የሚቀንሰው ነገር የለም። 1000 ሰው ከመጣ 1000 ሰው በረከት አገኘ። 10 ሰው ከመጣ 10 ሰው በረከት አገኘ ነው የምንለው አይደለም? የአቡነ አብየ እግዚእ በዓል ትንሽ ሰው ይመጣል አይደል? ጻድቁ ላይ የሚጨምረው ነገር የለም፣ የሚቀንሰው ነገር የለም። ብዙ ጊዜ በክብረ በዓል ሰው ሲያንስ ደስ የማይለው ለምን እንደሆነ ታውቃላችሁ? ቤተክርስቲያን ላይ ሰው በረከት አጣ አይደለም፣ ምኑ ስለሚያንስ ነው? ፈረንካው ማለት ነው።
እኛ ግን የምንፈልገው ፈረንካ የለንም። ሰው መጥቶ የሚሰጠን ነገር የለም። ለበዓሉ ሁሉ ነገር ዝግጁ ነው። ገንዘብ ለምኖ ነው ስለ ቅዱስ ዳዊት ሰው የሚዘክር፣ ለምነን አንዘክርም። ስለ ክብሩ ስለ ቅዱስ ዳዊት ብንለምን ሀብት ነው፣ ጸጋ ነው። ነገር ግን ሰው ለምኖ ነው። አንዱ ይደውልና ሙሉ ነገሩን ወጪውን እኔ ልቻል፣ ተው እባክህ አርፈህ ተቀመጥ፣ ዝም ብለህ ትንሽ ላክ። እንደዛ ነው ማለት ሰው ይላል። በቃ ዝም ብለህ ትንሽ ላክ፣ ከፈለክ ደግሞ በርከት አድርገህ ላከውና የአቡነ ተክለ ሃይማኖት የእነ ቅዱስ መርቆሬዎስ በ26 በ27 ይዘከራል። ምጽዋቱ ዓመት እስከ ዓመት ስለሆነ እና ያ ነው። ስለዚህ ወይጼውዐኪ ባለው ይጠራሻል ነፍሴ ሆይ። ሁላችን ነፍስ አለን አይደል? አላችሁ እንዴ ነፍስ? እሺ የተፈጥሮዋ ነፍስ አለች። ያችኛዋ ነፍስ ግን እንጃ ነፍስ የላትም ነው ልብ የላትም አለ ውሻ ይባላል። እሺ ሊኖረን ይችላል፣ እኔ ስለሌለኝ ነው። ለሁሉም እግዚአብሔር ሁላችን የዚያ ሰዎች ይበለን፣ የዚያ ሰዎች ይበለን። ስለዚህ ክብሩን ሰዓት እንጠብቅ። በሰዓቱ ጉባኤያችን አድርገን የምንሳተፈውን በረከት ተሳትፈን ዝክሩን ቀምሰን እንሄዳለን ማለት ነው። እግዚአብሔር አምላካችን ሁላችን የዚያ ሰዎች ይበለን፣ የንጹሐንን ሁሉ በረከታቸውን ያሳድርብን። ለዛሬ ከዚህ ይበቃናል። ለምስጋና እንነሳ።
ወላዲተ አምላክ እመ ኩልነ ከልጅ ወዳጇ ማልዳ ታማልደን።
አሜን።
በምሕረት ቁጣውን በትዕግስት ይላክልን። ለመምህራችን ቃለ ሕይወት ያሰማልን።
አሜን።
አገልግሎት ዘመናቸውን ይባርክልን።
አሜን።
ጤናቸውን ይስጥልን።
አሜን።
እኛም ከሩቅም ከቅርብም መጥተን ቃሉን እንድንሰማ የፈቀደልን ፈጣሪ ማስተዋሉን ጽናቱን አድሎ ፍጻሜያችን ያሳምርልን።
አሜን።
እመቤታችን ከክፉ ነገር ትጠብቀን።
አሜን።
ነፍሳተ ሙታንን ይማርልን።
አሜን።
ለታመመ ሁሉ ምሕረቱን ይላክልን።
አሜን።
ሀገራችን ሰላም አድርጎ ሱባኤያችን በሰላም አስፈጽሞ ለልደተ ብርሃኑ በሰላም ያድርሰን።
አሜን።
ሰላም ያሳድረን። አቡነ ዘበሰማያት።
አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በሕሊናኪ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት።
ምሕረት
ኢየሱስ ክርስቶስ
ማይሰራ ኃጢአት እግዚአብሔር
ይፍታ። እግዚአብሔር ይስጥልን። ቃለ ሕይወት ቃለ በረከት ያሰማልን። ተስፋውን መንግስቱን ርስቱን ያውርስልን። አጭር መልእክት፣ እሁድ በ20 2017፣ አሁን የነገ ማለት ነው፣ 8 ሰዓት ላይ የማህበሩ አባላት ጠቅላላ ስብሰባ ቀን ስለሆነ ሁላችሁም በሰዓት ተገኙ ይላሉ አስተባባሪ ኮሚቴዎቹ። የነዳያን 1 ብር በር ላይ እንዳትረሱ። አንድ የዘነጋሁት ነገር በጠዋት የነዳያን ግብዣ 6 ሰዓት ከ30 ላይ ነው። እስከ 7:30 ማለቅ አለበት። እስከ 7:30 ካላለቀ 8 ሰዓት ሲሆን ልጆች መታችሁ ቀጥታ ምህላውን ጀምሮ እዛ ያሉት ማስቀጠል ይችላሉ። ከ6:30 በታች ማውረድ በረቡዕ ያውም በጾመ ነቢያት ይከብዳል። 6:30፣ 6:30 አይደለም 9 ነበር መሆን ያለበት፣ ከጉባኤው ጋር ሰዓቱ ስለማይሄድ ነው። አንድ ሁለተኛ፣ ጠዋት የምታዘጋጁ ልጆች እስከትችሉ እስከ 5 ካልሆነ እስከ 6 ሰዓት ይለቅ እዚህ ላይ የምታዘጋጁት። አንድ ሁለተኛ ነገር ወደ ቤተክርስቲያኑ አቅጣጫ ትልቅ መጋረጃ አታድርጉበት። ቤተክርስቲያኑ ፊት ለፊት ይታይ። ጥቃቅኖች ካሉ ልታደርጉ ትችላላችሁ እንጂ ሰንደቅ ዓላማውንም ቢሆን ቤተክርስቲያኑ አቅጣጫ ላይ አትጋርዱት። በሌላው አቅጣጫ አድርጉ እንጂ በዚህኛው አታድርጉት። ቤተክርስቲያኑን ማየት እንፈልጋለን። ያው ወደዚያ ስለሆነ አንጻራችን ምን ወደ ምስራቅ ቢሆንም እንኳ መድረኩ ግን ወደዚህ ያለው አይጋረድ። ይህንኑ ማሳሰቢያ ለመስጠት ነው። ቸሩ መድኃኔዓለም ሁላችንም ከቅዱስ ዳዊት ከሀብቱ ከነቢያት ከበረከታቸው ለመሳተፍ ለመድረስ ያብቃን። ከብርሃነ ልደቱ የሚያደርሰን፣ እንቅፋት ሳይመታን እሾህ ሳይወጋን ኃጢአት ሳይሰለጥንብን በደልም ሳይገዛን የብርሃን መላእክት በፊት በኋላ በቀኝ በግራ እየጠበቁን ለጊዜ ወደ የቤታችን ለፍጻሜው ተስፋ ወደምናደርጋት መንግሥተ ሰማያት ከተከፈተች ገነት ከተነጠፈች ረፍት ከአባቶቻችን ርስት ሁላችን በሰላም ያደርሰን። ምርቃቱ የጋራ ነው። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ኃይል አሜን አሜን። ሰላም ያሳድረን።